ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እንዘምራለን፣ እንዘምራለን፣ በጊዜውም አለጊዜውም በሕይወታችን ዘመን ሁሉ ጌታን እናከብራለን።
ሁሉ ሰላም። እሺ፣ ቡና ሻይ ተዘጋጅቷል። Cookies አለ፣ ዳቦ አለ፣ ሁሉ ሙሉ፣ ሁሉ ዝግጁ። ወጣ ብለን ይዘን መተን የሚሆነውን ceremony ም ደግሞ ዝግጅቱንም እሱን እዚህ ቡናችንን ሻያችንን እየጠጣን መካፈል እንችላለን። እግዚአብሔር እናመሰግናለን። አንድ፣ ሁለት፣ ሶስት። እሺ፣ በድጋሚ ሰላም ዋላችሁ። ለነገር ይመስላል። እሺ፣ ከኔ ጋር ሆኖ እግዚአብሔርን እናመሰግናለን። ምሕረቱን ያበዛልን፣ በምሕረት በቸርነት የደገፈን የጠበቀን እግዚአብሔር ይመስገን። ከእግዚአብሔር ቃል አንድ ስፍራ አነብና ወደ ተዘጋጀው ወደዚህ ዝግጅታችን ነው ሄደው። እግዚአብሔር ይመስገን። መጽሐፍ ቅዱስ የያዝን መዝሙረ ዳዊት በቅንፍ 47 ላይ ሙሉ ቁጥሩን አነበዋለሁ፣ ሙሉ ምዕራፉ ማለት ነው። ለመዘምራን አለቃ የቆሬ ልጆች መዝሙር ይላል። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩም ነውና፣ በምድር ሁሉ ላይ ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግሮቻችን በታች አስገዛልን። ለርስቱ እኛን መረጠ፣ የወደደውን የያዕቆብን ውበት። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ፣ እግዚአብሔር በቅድስናው ዙፋኑ ይቀመጣል። የምድር ኃይለኞች ለእግዚአብሔር ናቸውና የአሕዛብ አለቆች ወደ አብርሃም አምላክ ተሰበሰቡ፣ እርሱንም ከፍ ከፍ አደረጉት ይላል። እግዚአብሔር ይመስገን። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ምን ነውና? ንጉሥ ነውና በማስተዋል ምን አድርጉ ይላል? ዘምሩ ይላል። እግዚአብሔር ይመስገን። በዚህ ከአምልኮ በኋላ በዚህ ስፍራ የተሰበሰብንበት ዋናው ትልቁ ዓላማችን እግዚአብሔር በሰጠው ጥበብ በውስጡ ባስቀመጠው ሸክም እንዝፈን ወይስ እንዘምር በሚል ሀሳብ የተጻፈ ለእግዚአብሔር ክብር ለሕዝቡ በረከት እንዲሆን የተጻፈ ይህን መጽሐፍ ምረቃ ምክንያት በማድረግ ነው። ፕሮግራሙን በጸሎት ሁላችን ጸልየን እንጀምራለን። እስቲ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ባለ ብዙ ምሕረት ባለ ብዙ ቸርነት ነህ። ጥበቃና እረኝነት አልጎደለብንም። እናመሰግናለን። በማለዳ በነበረን ጊዜ ሁሉ የጠበቅከን አንተ ነህ። እግዚአብሔር ሆይ በዝማሬ እንድናመልክ ቃልን እንድንሰማ ጊዜውንም ሰዓቱንም እድሉንም የሰጠን አንተ ነህ። ተባረክ። አሁን ደግሞ በፊት በምን ዓላማ እንዲህ እንደተሰበሰብን ታውቃለህ። እግዚአብሔር ሆይ በዚህ በሚኖረን ዝግጅት አንተ ብቻ ክበር። እግዚአብሔር አምላክ ሆይ በእውነት ወንድማችንን ዘሌን እንድትባርከው፣ ቤተሰቡን እንድትባርክ፣ የዘላለም አምላክ እግዚአብሔር ሆይ ለሕዝቡ በረከት ለአንተ ክብር እንዲሆን በዚህ በቀረበው መጽሐፍ ላይ እግዚአብሔር ሆይ ለትውልዱ ልታስተላልፍ የወደድከውን መልእክት ልንሰማ ልናደምጥ እኛም ደግሞ ወደ ቤት ወስደን በረከት ልናደርገው እንዲህ ተሰብስበናልና ጊዜያችን ይባረክ። የሚኖረን የአምልኮ ጊዜ፣ የሚኖረን የቃል ጊዜ እግዚአብሔር አምላክ ሆይ ደግሞም እየተከታተሉ እየተተካኩ በሚገቡት ፕሮግራሞች በዚህ መርሃ ግብር መሰረት አንተ በመካከላችን ሆነህ እንዳትለየን እንጸልያለን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን እንላለን።
እግዚአብሔር በረዳን መጠን ፕሮግራማችንን ክትት ክትት አድርገን ስትገቡ በተሰጣችሁ መርሃ ግብር መሰረት በሰዓቱ እንጨርሳለን። አሁን ወደ ዝማሬ አገልግሎት እንሄዳለን።
እግዚአብሔር የተባረከ ይሁን። ኢየሱስ ያድናል።
አሜን።
ኧረ አሜን በሉ። ኢየሱስ ያድናል። እስቲ በዚህ መንፈስ እንዳለ ቁጭ ልናለን አብረን ይህን ጌታ እናመልካለን።
የኔ ወዳጅ፣ የኔ የራሴ መተኪያ የሌለ ኢየሱሴ፣ በስንቱ ቦታ ስንቱን አሻግረህ እዚያ ደረስከኝ። አንተ እኮ ነህ የኔ ወዳጅ፣ የኔ ወዳጅ፣ የኔ የራሴ መተኪያ የሌለ ኢየሱሴ፣ በስንቱ ቦታ ስንቱን አሻግረህ እዚያ ደረስከኝ። አንተ እኮ የኔ ወዳጅ፣ የኔ ወዳጅ፣ የኔ የራሴ መተኪያ የሌለ ኢየሱሴ፣ በስንቱ ቦታ ስንቱን አሻግረህ እዚያ ደረስከኝ።
እስቲ እንደገና የኔ ወዳጅ አለኸኝ
የምለው፣
የኔ ነህ
የምለው
አንተኑ፣
አንተኑ ነው፣
አንተኑ፣
አንተኑ ነው
ያለኝ
አለኸኝ የምለው፣
የኔ ነህ
የምለው
አንተኑ፣
አንተኑ ነው፣
አንተኑ፣
አንተኑ ነው። የልቤ ልቤ ላውራው እስቲ ልናገር፣ ጌታ አረገልኝ አለኝ ስሙ የሚነገር፣ እሱ አረገልኝ አለኝ ስሙ የሚነገር። የልቤ ልቤ ላውራው እስቲ ልናገር፣ ጌታ አረገልኝ አለኝ ስሙ የሚነገር፣ እሱ አረገልኝ አለኝ ስሙ። የልቤ ልቤን እስቲ፣ የልቤ ልቤን ላውራው እስቲ ልናገር፣ ጌታ አረገልኝ አለኝ ስሙ የሚነገር፣ እሱ አረገልኝ አለኝ ስሙ የሚነገር። የኔ ወዳጅ ነህ፣ የኔ የራሴ መተኪያ የሌለ ኢየሱስ።
እንደተደረገለት ሰው እስኪ
በስንቱ ቦታ ስንቱን አሻግረህ እዚያ ደረስከኝ። አንተ እኮ ነህ ወንዝ አያሻግርም፣ ፍቅር ዛሬ የለም ይላል ቀረ ድሮ፣ ሁኔታ ሲለወጥ ከያለበት ስፍራ የማትለዋወጥ አንተ ብቻ ጌታ፣ የማትለዋወጥ የማትቀያየር አንተ ብቻ አለኸኝ የምለው፣ የኔ ነህ የምለው አንተኑ፣
አንተኑ ነው፣ አንተኑ፣
አንተኑ ነው፣
አንተኑ፣
አንተኑ ነው። ስለዚህ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ላንተ ይሁን፣ እስቲ እንደገና፣ ላንተ ይሁን ጭብጨባ፣ ላንተ ይሁን፣ ይገባል የምትሉ እስቲ ይገባልና ወዳጄ፣ ይገባልና፣ ይገባልና አባቴ። እስቲ ለታረደው በግ ለኢየሱስ እንደገና ለአንተ ይሁን፣ ለአንተ ይሁን ምስጋና፣ ለአንተ ይሁን አምልኮ፣ ለአንተ ይሁን፣ ለአንተ ይሁን ጭብጨባዬ፣ ለአንተ ይሁን። ኦ፣ ይገባልና ወዳጄ፣ ይገባልና፣ ይገባልና ኢየሱስ፣ ይገባልና፣ ይገባልና ኢየሱስ፣ ይገባልና፣ ይገባልና ኢየሱስ፣ ይገባልና፣ ይገባልና ወዳጄ፣ ይገባልና፣ ይገባልና ኢየሱስ፣ ይገባልና። ቸርነህ ለዘላለም፣ ቸርነህ ለዘላለም፣ እንዳንተ ለኔ የለም። ቸርነህ፣ ቸርነህ ለዘላለም፣ እንዳንተ ለኔ የለም። ቸርነህ ለዘላለም፣ ቸርነህ ለዘላለም፣ እንዳንተ። የልቤ ልቤን አውራው እስቲ ልናገር፣ ጌታ አረገልኝ አለኝ ስሙ የሚነገር። ያየሁት የቀመስኩት እሱ አረገልኝ አለኝ ብዙ ነገር። የልቤ ልቤን ላውራው እስቲ ልናገር፣ እሱ አረገልኝ አለኝ ስሙ የሚነገር። እሱ አረገልኝ አለኝ ስሙ። እስቲ ምስክር ነኝ የሚል ሰው ብቻ። የልቤ ልቤን ላውራው እስቲ ልናገር፣ ጌታ አረገልኝ አለኝ ስሙ የሚነገር። እሱ አረገልኝ አለኝ ስሙ። የኔ ወዳጅ ነው የኔ ጌታ፣ መተኪያ የሌለ ኢየሱስ። አቤት አቤት በስንቱ ቦታ።
ኢየሱስ ይባረክ። እስቲ እልልታ ጭብጨባ። አሁንም እንግዲህ አምልኳችንን እንቀጥላለን። ቀጥታ ወደ እግዚአብሔር ቃል።
ላስ ቬጋሶች በጣም ኃይለኞች ናችሁ። እኔ አንድ ቀን ውስጥ እንደዚህ ብዙ አገልግዬ አላውቅምና ውጥጥ አድርጋችሁ 3 ቀን ኮንፈራንሱን በአንድ ቀን፣ የእግዚአብሔር ስም የተባረከ ይሁን። እውነተኛ አምልኮ የሚለው ትንሽ እናገራለሁ። እውነተኛ አምልኮ እየተዛባ ስለመጣ እውነተኛ አምልኮ፣ focused የሆነ አምልኮ። ከጥቂት ጊዜ በፊት አንድ መዝሙር ዘመርኩኝ እና እስቲ ልዘምራት መሰለኝ። አሁን ነው ትዝ ያለችኝ። እንዲያውም ትናንትና አስታወስኳትና እቺ መዝሙር እኮ አልተዘመረችም ወይ እኔ ያልዘመርኳት ወይ ለ choir አልሰጠኋት ብዬ ትንሽ ሳስባለን። በአርያም በእግዚአብሔር ጸባኦት የሚደርስ የሚታይ ባንተ ፊት የአቤልን መስዋዕት ልንሰዋ እንወዳለን። እውነተኛ አምልኮን ጌታ አስተምረን። በአርያም በእግዚአብሔር ጸባኦት የሚደርስ የሚታይ ባንተ ፊት የአቤልን መስዋዕት ልንሰዋ እንወዳለን። እውነተኛ አምልኮን ጌታ አስተምረን። ማጨብጨብ መልካም ነው፣ ጌታን በዚያ ማምለክ፣ ማሸብሸብ፣ መሰዋት፣ የምስጋና መዝሙር። ግን ያ ብቻ አይደለም አምልኮ እውነተኛ፣ ሕይወትን ማስገዛት፣ በቃሉ መመራት፣ ይህን አይደለም ወይ ጌታ የሚሻው ከኛ? በአርያም ለእግዚአብሔር ጸባዖት የሚደርስ የሚታይ ባንተ ፊት የአቤልን መስዋዕት ልንሰዋ እንወዳለን። እውነተኛ አምልኮን ጌታ አስተምረን። እውነተኛ አምልኮን ጌታ ያስተምረን። የእግዚአብሔር ቃል ሲናገር እግዚአብሔር አምላክ ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ መስዋዕቱ ብቻ ሳይሆን መጀመሪያ ወደ ማን? ወደ አቤል ተመለከተ። እውነተኛ አምልኮ። የእንግሊዘኛው ቃል worship ነው የሚለው። Worship የሚለው ቃል የመጣው ደግሞ worthship ከሚለው፣ የሚገባው ከሚለው፣ ለሚገባው ለእግዚአብሔር ነው። የማይገባው እንደው ሲጨመርለት አይደለም፣ የሚገባ ነው አምልኮ። ለዚህ ተፈጥረናልና ለእግዚአብሔር ይገባዋል። ማቴዎስ 2:11 ላይ ብዙዎቻችሁ እንደምታውቁት እነዚያ ሰብአ ሰገል መጡ። ሁለት ነገር አደረጉ። ሰገዱለት፣ አንደኛ፣ ከዛ አቀረቡለት። ሰገዱለት፣ አቀረቡለት። ስግደት መዝሙር 99:5 ላይ አምላካችንን እግዚአብሔርን ከፍ ከፍ አድርጉት ቅዱስ ነውና ወደ እግሩ መርገጫ ስገዱ። ግን አውቃለሁ በቅንነት ለእግዚአብሔር ይሰግዳሉ። እኔም እሰግድለታለሁ፣ ደስ እያለኝ እሰግድለታለሁ። ይገባዋልና worth ያደርጋልና እሰግድለታለሁ። ከፍ ያለችው የሰው ዓይን ትዋረዳለች አለ ኢሳይያስ ሲናገር። ከፍ ያለችው የሰው ዓይን ስትዋረድ፣ ዓይን ስብር ሲል፣ ፈራ ጎንበስ ሲል ማለት ነው። የሰዎች ኩራት ስትሰበር ስትወድቅ፣ በዚያን ጊዜ እግዚአብሔር ከፍ ከፍ ይላል። ከነ ትዕቢታችን አምልኮ አይደለም። ከፍ ያለችውን ዓይን ይዘን ኮራ ኮራ ብለን አይደለም፣ ሰበር ደቀቅ ብለን ነው ለእግዚአብሔር። ኢሳይያስ 2:11። አቀረቡለት፣ አቀረቡለት። ከሰገዱለት በኋላ ደግሞ አቀረቡለት። ለእግዚአብሔር የሚሰጥ፣ ለእግዚአብሔር የሚለቀቅ የእግዚአብሔር የሆነ ነገር አለ። የእኛ ያልሆነ፣ መጀመሪያውኑ የእግዚአብሔር የነበረ፣ ለነገሩ የእግዚአብሔር ያልነበረ ምንድን ነው? ነገር ግን ለእግዚአብሔር የተወሰነ ይሄ የእግዚአብሔር ነው የሚባል ነገር አለ። ሌዋውያን 27:30 ላይ ለእግዚአብሔር የሚሰጥ the portion for God የሚባል አለ። ቄሱ አንድ ጊዜ ዳቦ ይዘው መጡ አሉ። ዳቦ ይዘው መጡና ከፋፈሉና ለማኞች እዛ ጋር ቁጭ ብለዋል። ለማኞች፣ ይቅርታ፣ ለማኝ ነው የሚባለው? አቤት አቤት፣ እንደዚህ አይባልም የሚባል ብዙ ነገር ነግረውኛል። ለማኝ አይባልም አይደል? አሁን የኔ ብጤ ነው የሚባለው። እኔም ለማኝ ነው ማለት ነው። እውነት ነው። እኔም ለማኝ ነኝ። ወደ ሰማይ እለምናለሁ። አይነቱ ይለያያል እንጂ። እና የኔ ብጤው እዛ ተሰብስበዋል። እና ቄሱ ከፈሉ፣ ዳቦውን ከፋፈሉ፣ ከፋፈሉና ይሄኛው ለቀሳውስት ብለው አስቀመጡ ሩቡን። እንደገና ቆረሱና ይሄኛው ለካህናት ብለው አስቀመጡ። ከዛ ቆረጡና ይሄ ለመዘምራን ብለው አስቀመጡና ትንሽ ቀረች። አሁን ይሄ ለስንታችሁ ይበቃል? ሻሞ ልበልና የደረሳችሁ ውሰዱ አሉና ሻሞ ብለው ወረወሩና እሳቸው ራሳቸው አከፈሉ። በሙሉ ለራሳቸው ወሰዱት ማለት ነው። የእግዚአብሔርን portion ለእኛ እንውሰደው። በሙሉ ወስደን ጨረስነው። ክብሩን የእሱን ወስደን ጨረስነው። ሀብቱን የእግዚአብሔር የሰጠንን ገንዘብ የእሱን portion ወስደን ልክ እንደ ቄሱ እኮ ሁሉንም ወደ እኛ አደረግነው።
ብንዘምር ስለኛ፣ ብንሰብክ ስለኛ፣ የሰውን ስሜት entertain ማድረግ፣ የሰውን ስሜት ማሟሟቅ፣ ሰው ደስ የሚለውን ማድረግ አገልግሎት ነው። የእግዚአብሔር የሆነ portion አለ። ስለዚህ ለእግዚአብሔርም ለእግዚአብሔር፣ የቄሳርም የሰው ለሰው ይሰጣል። አምልኮ ለእግዚአብሔር። አምልኮ ለማን? ለእግዚአብሔር። እግዚአብሔር ሰውን የፈጠረው ለአምልኮ ነው ይባላል። ኢሳይያስ 43:7 ላይ ነው። እንዲያመልከኝ ነው የፈጠርኩት ሰው ፍጥረት፣ እንዲያውም ሰው ብቻ አይደለም ፍጥረቱን ሁሉ ይልና ዝቅ ብሎ 20 እና 21 ላይ ሰውንማ particular የፈጠርኩት ለክብሬ ነው። እግዚአብሔር ሕዝቡን ነፃ የሚያወጣው እንዲያመልከው ነው። የአማርኛው እንዲያገለግለኝ ሕዝቤን ልቀቅ አለው ፈርዖን ነው የሚለው። እንግሊዘኛው ላይ worship እንዲያደርገኝ፣ እንዲሰግድልኝ በምድረ በዳ ሕዝቤን ልቀቅ። የሚለቀቅበት ለምንድን ነው? ለአምልኮ። የእግዚአብሔር ሕዝብ ነፃ የሚወጣው ለምንድን ነው ብያቸዋል? ለአምልኮ። የሚኖረውም ለአምልኮ ነው። እንዴ እኔ ቅድም ነገርኳችሁ። አሁን እንግዲህ ዶክተሩ በእኔ መጽሐፍ ላይ ከዘጋው በኋላ፣ አንተ ነገር አበቃ ካለኝ በኋላ 17 ዓመት ኖርኩኝ። ለምን? እንዳመልከው፣ ከፍ እንዳረገው፣ ቅዱስ ስሙን በእናንተ መካከል ጌታን በማያውቁ መካከል ከፍ እንዳረገው። ሃሌሉያ! እባርከዋለሁ ስሙን። የምንኖረው ለሱ ነው። ዳዊት አልሞትም አለ። ያችን መዝሙር ዘምሬያታለሁ። ትሞታለህ የተባልኩ ጊዜ ዳዊት የዘመራትን ዝማሬ አልሞትም በሕይወት እኖራለሁ። ለምን? የአምላኬን ስራ፣ የእግዚአብሔር glory, the beauty of the Lord ልናገር። ሃሌሉያ! በሕይወት እኖራለሁ፣ የአምላኬንም ስራ እናገራለሁ። ድሮ ድሮ አምልኮ ሲጀመር ከዘፍጥረት ጀምራችሁ ስታነቡ መጀመሪያ አምልኮ የሚለው የእግዚአብሔርን ስም መጥራት ነው የሚለው። አብርሃም መሠዊያን ሰራ፣ የእግዚአብሔርን ስም ጠራ። ጥሩት የእግዚአብሔርን ስም። ባለፈው 3 ቀን በፊት ጾም ጸሎት ነበረ እኛ church እና ጮክ ብዬ ኢየሱስ፣ እነዚህ ልጆች ምን ይሉኛል? አንዳንድ ጊዜ ያላል ስጋዬ ነው። ኢየሱስ ደስ አለኝ እንደዛ መጮህ። ኢየሱስ በቃ ስሙት፣ ስሙት፣ ጥሩ ጥሩ ቤታችሁ ውስጥ ያንን ቅዱስ ስሙ ጥሩት። እሱ አምልኮ ነው። እግዚአብሔር በሉ ቤታችሁ አምልኮ ነው። ከዛ በኋላ ደግሞ በምድረ በዳ ውስጥ እግዚአብሔር አምልኮ እንዴት ነው ደግሞ እንዴት ደግሞ እንደሚያመልኩ አስተማራቸው። በሲና ተራራ ስር በመገናኛው ድንኳን አካባቢ እንዴት እንደሚያመልኩ፣ እንዴት እግዚአብሔር አምላክን እንደሚወዱ አስተማራቸው። ከዛ በኋላ ደግሞ በዳዊትና በሳሙኤል ዘመን በመዘምራኑ እግዚአብሔር ይወደስ ጀመር። መንፈስ ያለባቸው፣ ጸጋ ያለባቸው ሲዘምሩ አቤት ደስ ሲሉ። ቅድም እዚህ ጋር የወንድሜ ድምፅ እንዴት እንዴት እንደባረከኝ ልነግራችሁ አልችልም። እኔ ቆንጆ ዜማ ወዳለሁ፣ ቆንጆ መዝሙር ወዳለሁ። ደግሞ በመንፈስ ሲሆን ደግሞ ይነካኛል። እዚህ ጋር እሱ ይዘምራል፣ እዛ ደግሞ ሁለታችሁ ከኋላ ብቻ የሁለቱ እህቶች ድምፅ እሰማለሁ እዚህ አካባቢና እንደው ዝም ብሎ ቢቀጥል ምን አለበት አልኩኝ። እና በዜማ እግዚአብሔር ይመለካል። Beautiful በሆነ ዜማ ጌታን እንባርከዋለን። እና እንደሱ እንዲመለክ አደረገ ዳዊት በሳሙኤል። ሳሙኤል እና ዳዊት ተመካከሩ። በሳሙኤል በኩል እግዚአብሔር ተናገረ። በቃ ጥሩ ጥሩ ልብስ የለበሱ፣ የሚገርመው ነገር እዛ ላይ ሄዳችሁ ስታነቡት ቀንና ሌሊት እግዚአብሔርን ያመልኩት ነበር ይላል። እንዴት እነዚህ ሰዎች break ም አይወስዱ? አይወስዱም።
እግዚአብሔር ይመለካል። እዚች pulpit ላይ ይመለካል። እዛ መኪና ውስጥ ስገባ ይመለካል። እቤቴ ስገባ ይመለካል። ምግቤን ስበላ ይመለካል። ስተኛ ይመለካል። ሁል ጊዜ እግዚአብሔር ይመለካል። አንደኛ ዜና 16፣ ሁለተኛ ዜና 19 29 ላይ አምልኮ ሁለት ነገር ነው። በእግዚአብሔር ደስ መሰኘት፣ እግዚአብሔርን ደስ ማሰኘት፣ ሁለቱም ነገር ነው። አምልኮ ምንድን ነው? በእግዚአብሔር ደስ፣ ቀንዴ ከፍ ከፍ አለ፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። እሷ ላይ ብዙዎች አፋቸውን ከፍተው ነበር እኮ ከዚህ በፊት። ማን ላይ? ሐና ላይ። አፌ በጠላቶች ላይ አሁን የኔ ተራ ሆነ፣ ተከፈተ። ክብር ለጌታ ይሁን። እና በጌታ ደስ ዝም ብሎ አትዘምር ነበር። ሃሌሉያ። በጌታ ደስ ይለናል። ደስ ምንም እንኳን በለስ ባታፈራ፣ ምንም እንኳ የሚለውን ቃል የሆነ ቦታ እንዲሁ ጌታ በጣም strike አደረገኝና በሱ ቃል share አደረግኩኝ። ምንም እንኳ ተብሎ ጌታ ይመሰገናል። ምንም እንኳን፣ ምንም እንኳን lay off ብደረግ፣ ምንም እንኳን economically ብጎዳ፣ ምንም እንኳን ጤና ብታጣ፣ ምንም እንኳን፣ እኔ ግን በአምላኬ ደስ ይለኛል። ሃሌሉያ። It is a choice. እኔ አዎ፣ አዎ፣ እኔ ግን ብለን እግዚአብሔር እናመሰግነዋለን። ይመለካል ጌታ። ሲሞላለን አይደለም፣ ምንም እንኳን ብለን እናመልከዋለን። በእግዚአብሔር ደስ ስመኝ እግዚአብሔርን ማመስገን ፈቅጄ እግዚአብሔርን ማመስገን ተገድጄ አይደለም። አመስግን አንዳንድ ጊዜ ውድድ ያደርጉናል፣ ውድድ ያደርጉ ሰዎች እዚህ church ግን አላየሁም። እግዚአብሔር የተመሰገነ ይሁን። እናንተ ስታመልኩ አየኋችሁ። ክብር ለጌታ ይሁን። አንዳንዶች ሰዎች አሜን በል ነው ድርቅ ያደርጉናል። እኔ ግን አይደለሁም። ፈቅጄ እግዚአብሔርን አመልከዋለሁ። ፈቅጄ እግዚአብሔርን አመሰግነዋለሁ። ሁለተኛ ግን እግዚአብሔር ሲመለክ እንደ እግዚአብሔር ፈቃድ እንዲሁ ዝም ብሎ አይመለክም። ምን ይላል መሰላችሁ? ቆላስያስ 2:23 ላይ እንደ ገዛ ፈቃዱ ሲናገር እሱ እናነበው ጥሩ ማለት 2:23 ላይ ያ እንደፈለግን አይደለም ጌታ የሚመለከው፣ እንደፈለግን አይደለም፣ እንደፈለገ እንፈቅዳለን፣ ግን እንደ ፈቃዱ እሱን እናመልካለን። ቆላስያስ 2:23 ላይ ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንን በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋን ያለ ልክ እንዳይጠግብ መከልከል ምንም አይጠቅምም ይላል። ምንድን ነው የሚላችሁ መሰለህ? እንደ ገዛ ፈቃድ ልታመልከው ትፈልጋለህ? No፣ እንደ እግዚአብሔር ፈቃድ። ማቴዎስ 15:9 ላይ ሄደን እናንብበው። ማቴዎስ 15:9 ላይ ቶሎ ብዬ አነባለሁ። ከሰጠኝ 25 ደቂቃ ነው። 15:9 ላይ ምን ይላል? የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልካሉ፣ ግን በከንቱ ይመለካል ማለት ነው። ተመለከ ተብሎ በቃ ልቅ ብሎ ልባችን ሰውነታችን እስከዚህ ድረስ አድርገን ግን እንደ ሰው ፈቃድ ነው። No፣ እንደ እግዚአብሔር ፈቃድ እናመልከዋለን። እንደወደደው በወደድኩት ቦታ እኔ ፈቀድኩት መስዋዕት ሰዋልኝ አሉ ሙሴ። አምልኮ ሶስት ጊዜ ሶስት ነገር፣ በአምልኮ ሶስት ነገር እናደርጋለን። ሁል ጊዜ ነው አምልኮ። መቼ ነው? ሁል ጊዜ። ኤፌሶን 5:20 አንድ ሰው አውጣልኝ። ዳንኤል አውጣልኝ። ሉቃስ 10ን ዘሌ አውጣልኝ። ኤፌሶን 5ን ወንድሜ አቤል፣ ይቅርታ፣ አቤል አውጣልኝ። ኤፌሶን 5:20። ሌላ ሰው ደግሞ ማቴዎስ 4:23 ማን ያወጣልኝ?
ማርታ፣ ማርታ ስሟን ቀየርኩት። ስምሻ ባለቤቴ ምን ትለኛለች? እሱ ስም አይረሳም ይቀይራል እንጂ ትላለች። 4:23። እሺ፣ አምልኮ ሶስት ነገር ነው። አምልኮ እንዴት እንደሚደረግ 5:20።
ኤፌሶን ምዕራፍ 5 ቁጥር 20። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ።
Okay፣ ከአንተ የወሰድኩት ደግሞ እንደገና አቤል ያነብልናል። ኤፌሶን 5:20 የሚለው ሁል ጊዜ እግዚአብሔርን አመስግኑ። ሃሌሉያ! አመሰግነዋለሁ። አመሰግነዋለሁ። አምላክ ስለሆነ አመሰግነዋለሁ። ሁል ጊዜ። ሉቃስ 10:27 ዘለ።
27። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው።
በሁለንተና፣ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም በሁለንተና እግዚአብሔር ማለት ሁል ጊዜ በሁለንተና። ሶስተኛው አቤል።
ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ።
ስለ ሁሉ ደግሞ ነው ሁለት ጊዜ ተናገር። ስለ ሁሉ አመስግኑ። እንዴት ነው ስለ ሁሉ የሚመሰግነው? እስቲ እውነት እንነጋገር። እንዴት አሁን ሰው የታመመ ሰው ጌታ ሆይ ስላመመኝ አመሰግናለሁ ይላል? አይደለም። ቢያመኝም እንኳን አመሰግናለሁ። ሃሌሉያ። ብቸገርም እንኳን ቅድም እንዳልኳችሁ ምንም እንኳን ብለን ጌታ እናመሰግነዋል። አይቋረጥም ማለት ነው ምስጋና። ሁል ጊዜ እግዚአብሔር ይመሰገናል። ክብር ለአምላካችን ይሁን። ማርታ ቁጥር 4፣ ዮሐንስ 4:23። ዮሐንስ፣ ማቴዎስ ነው ያልኩት። ስምም የማቴዎስንም ቀየርኩት። የማቴዎስንም ቀየርኩት። አየህ፣ የእሷ ብቻ ሰው ዮሐንስ 4:23።
ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና።
አሜን።
እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል።
አሜን፣ አሜን፣ አሜን። አንድ ነገር strike ያደረገኝ አስተውዬው የማውቀው ምን አለ? ለእግዚአብሔር በእውነትና በመንፈስ የሚያመልኩበት ዘመን ይመጣል ብሎ ተናገረ። ይምጣ በእኛ ዘመን በእውነት ይመለክ፣ በመንፈስ ይመለክ። አንዳንድ ጊዜ አይመጣም አይደል? I don't know when እግዚአብሔር በእውነት የሚመለከው። እኔ አስታውሳለሁ፣ ጸሎት ጓድ ነው መጀመሪያ ገባሁት እና እንደገባው ምንድን ነው ምስክርነት ሲባል እጅው ነሳና ጌታ አሁን ዘንድሮ ዘንድሮ ጌታ መቼም ከዚህ ይህን ነገር ስለሰጠኝ አመሰግነዋለሁ ነው። በእኛ ጊዜ ጌታን በድዬ ነበረ፣ ዛሬ ዋሽቼ ነበረ እና ጌታን ለመንኩት ይቅር አለኝ። በእውነት ንስሐ እየተገባ ጌታን በድያለሁ፣ ንስሐ ህይወቴ ደክሟል፣ ጸልዩልኝ። አይ ደክሜ ነበር፣ ጌታ በረታኝ። በእውነት እግዚአብሔር ማምለክ እና ወደዛ ትንሽ በኋላ እናየዋለን። እውነተኛ አምልኮ አንደኛ የሚጀምረው እያስተዋላችሁ እንደው note ብትይዙ ጥሩ ነበር። ትምህርት ነው እየሰጠ ያለው። ሌላ ጊዜ record ከተደረገ ውሰዱት። እውነተኛ አምልኮ የሚያመልኩትን ከማወቅ ይጀምራል። ለማን ነው የምሰግደው የሚለውን ነገር we have to know። ማን ነው እሱ የሚሰገድለት? እሱ ማወቅ ያስፈልጋል። የኤፌሶን ሰዎች ምን አደረጉ? አምላክ እንዳለ somewhere አውቀዋል። ነገር ግን ግራ ገባቸው የትኛው እንደሆነ። ስለዚህ ምን አደረጉ መሰላችሁ? የሆነ ቦታ ሐውልት ሰሩና ለማይታወቅ አምላክ ብለው ያመልኩ ነበር። ሳያውቁት ለማይታወቅ አምላክ። የሚገርመው ግን ሰማርያውያን ከነሱ የባሱ ናቸው። At least እነዚህ የኤፌሶን ሰዎች አምላክን አላወቅነውም ብለዋል።
እነዚህ ግን ሰማርያ ላይ የሰማርያ ሰዎች ጌታ ኢየሱስ ሲናገር እናት እሷ አለች እኛ በዚህ ተራራ ላይ ያቆመውን አምላክ እናመልካለን እያለች ስትናገር ጌታ ምን አላት? እናንተ ለማታውቁት አምላክ ትሰግዳላችሁ አላቸው። እነዛዎቹ አለማወቃቸውን አውቀዋል። የማይታወቅ አምላክ ብለው ነው የሚሉት። እነዚህ ግን ያወቁ መስሏቸው ሳያውቁት ያመልኩታል። እኔ ይፈራሉ። ዘንድሮ ስንት ሰው የሚያመልከው አምላኩን አውቆ እንደሚያመልክ አላውቅም። እፈራለሁ። እንወቀው ማን እንደሆነ እግዚአብሔር። ከሱ ይጀምራል አምልኮ። ሁለተኛ አምልኮ፣ እውነተኛ አምልኮ ከእውነተኝነት ይጀምራል። ዳዊት ወዴት ትሄዳለህ አሉት። መዝሙር 30 ላይ ጠይቁት። እኔ በእኔ version ነው የምነግራችሁ። ወዴት ትሄዳለህ? ወደ ቤተ መቅደስ። ምን ለእግዚአብሔር ኃጢአቴን ላስታውቅ እሄዳለሁ። በራሴ ላይ ልሰብክ እሄዳለሁ። ምስጉን ነው እግዚአብሔር። እና መጽሐፍ ቅዱስ አለ እሱ አንተ ልዋስ እግዚአብሔር ኃጢአቱን የከደነለት ሰው ምስጉን ነው ካለ በኋላ በመንፈሱ ሽንገላ የሌለበት እውነቷን ጌታ ሆይ ዛሬ ሰርቄያለሁ፣ ዛሬ ዋሽቻለሁ፣ ዛሬ ተሳድቤያለሁ ማለት አምልኮ ነው። አምልኮ ነው። መዝሙር ሲሰማ ብቻ አይደለም ጌታ ደስ የሚለው፣ እውነት ስንናገር ደስ ይለዋል እሱ። እና መተላለፉ የቀረችለት ኃጢአቱም የተከደነችለት ሰው ምስጉን ነው። ምን አይነት ሰው ነው? እግዚአብሔር በደሉን የማይቆጥርበት በመንፈሱ ምን የለም። መጀመሪያ ጌታ እኛን ሲያይ እውነተኝነትን ነው። እውነቷን እውነቷን ወንድሞች እውነቷን ዋሽተን ከሆነ ዋሽተን በድለናል። በእውነት ነው እግዚአብሔር የሚመለከው። አንድ ሰው መጥቶ በጭቃ እጁ እንደው ሰላም ቢላችሁ ደስ ይላችኋል? መጀመሪያ ምን መሆን አለበት? መታጠብ አለበት። ስለዚህ እውነተኝነት። ሶስተኛ በመንፈስ ነው። በስጋ ሳይሆን በመንፈስ። እግዚአብሔር በስጋ አይመለክም ብዬ የምናገር አሁን ሰው ጥያቄ ሊፈጥር እና እያጨበጨብን አይደል የምናመልከው? በዚህ አንደበታችን አይደል እንዴ የምንዘምርለት? No፣ እነሱ ይሄ እነዚህ የምንጠቀምባቸው መሳሪያዎች ናቸው እንጂ አምልኮ አይደለም። መዝሙር ለእግዚአብሔር አምልኮ የምናቀርብበት መሳሪያ እንጂ ራሱን አምልኮ አይደለም። ለዚህ ባይሆንማ እንዴት በልባችሁ ተቀኙ ይላል። እኛ ቅኔ የምናውቀው አንድ አክራሪ ይዞ ግጥም ሲናገር ነው። No፣ በልባችሁ ተቀኙ። ከልብ ይጀምር ነገሩ፣ ከውስጥ ይጀምር፣ ከመንፈስህ ይጀምር ነው የሚለው። አሁን በአፋችን እንዘምራለን፣ በእልልታ እግዚአብሔር ብዙ አይነት ነው። አሁን በሰውነታችን እግዚአብሔርን ስናመልክ የምንገልጠው እንዘምራለን። አድርገህልኛልና የሚለውን ስዘምር ሰማችሁኛል? አዎ፣ እሱ በአንድ ቤት ሲወጣ ያ ከውስጥ ከሆነ ነው አምልኮ የሚሆነው። ለእናንተ ግን ይሰማል፣ ለእግዚአብሔር ይሰማል። እኛ እዚህ ያን አንዳንድ ጊዜ እግዚአብሔር አጠገቡ ምንድን ነው የምትለው የሚል ይመስላል። አይሰማም፣ አይሰማውም፣ አይሰማውም፣ አይሰማውም። እልልታም አለ። መዝሙር 156 ላይ ስትመለከቱ በአፋችን እግዚአብሔር እናመሰግነው፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ እልልታም እንሰዋለታለን። መዝሙር 81 እና 3 ላይ በጭብጨባ ደግሞ እናመልከዋለን። ሌላው expression ነው ያምልኮ። በሽብሸባ እናመልከዋለን። ሽብሸባ ማለት ሽብሸባ ብዙ ጊዜ ሽብሸባ በምንድን ነው እጠይቃችሁ? ሽብሸባ በምንድን ነው? እልልታ በምላስ ነው። ጭብጨባ በእጅ ነው። ሽብሸባ በምንድን ነው? በወገብ አይደለም። ሽብሸባ በእግር ነው። እስቲ ሕዝቅኤል 6:11 ላይ ሂዱ። 6 ሰንበር ያነብልን። ሕዝቅኤል 6 ነው።
ወገባ ጥሩ ነው። ወገብ እንደዚህ ከኦርቶዶክስ የተማርና ጥሩ ነው። ግን ሽብሸባ ምንድን ነው የሚለው? በእግሮች አሸብሽብ ነው መጽሐፍ ቅዱስ የሚለው። ስለዚህ አሸበሽባለሁ ብላችሁ እንደዚህ አትበሉ። እግር ይነሳ ከመሬት ማለት ነው። ግን በመንፈስ ከሆነ ነው እንጂ ሁሉ በመንፈስ ካልሆነ ምንድን ነው? ኪሳራ። እና አምልኮ እንደዚህ በስጋ ሊገለጥ ይችላል። ነገር ግን በስጋ የሆነው በሙሉ በመንፈስ አይደለም። እውነተኛ አምልኮ ግን ከመንፈስ ነው። በመንፈስ ማምለክ እንዴት ነው የሚለውን በጣም በጣም እግዚአብሔር ያስተማረኝ ያቺ የጵኒኤሏ ነገር ነች። እኔ ጌታ ሆይ እንዘምረዋለን አንዳንዴ ይህን በጵኒኤል ምናምን የሚል መዝሙር ነበር። ጌታ ለእያንዳንዳችን ጵኒኤል ያበጅልን። ይሄ ያዕቆብ የሚባል ሰው the most successful person በዛን ጊዜ ከላባ ከቀጣሪው ከጌታው በላይ ሀብታም ሆነ። እና አንድ ጊዜ በአሜሪካ ገንዘብ ማስላት ጀመርኩኝ ስንት እንደሆነ የያዕቆብ wealth እና ወደ 20 ሚሊዮን ብር መጣብኝ። የያዕቆብ ሀብት በዛን ጊዜ ከብቶቹ፣ ይህን ያህል ፍየሎች፣ ይህን ያህል ምን የሚለውን ስቆጥረው በአሜሪካ ሂሳብ ስቆጥረው ወደ 20 ሚሊዮን መጣብኝ። ተሳስቼ ሊሆን ይችላል። ይህ ሰውዬ መጀመሪያ የተጣላው ከወንድሙ ጋር ለበረከት ነው አይደለም? አዎ ለበረከት ነው የተጣላው አይደለም? አዎ ለበረከት ነው የተጣላው። በሱ definition በረከት ማለት አንደኛ ልጅ ከሆንክ መጀመሪያ the big portion is yours፣ ክህንነት ያንተ ነው፣ አለቅነት ያንተ ነው። ስለዚህ ብሎ ከወንድሙ ጋር የተጣላ። ከዛ መንገድ ላይ እግዚአብሔር አገኘው። ሲያገኘው ከእግዚአብሔር ጋር deal ሲያደርግ ጌታ ሆይ አለ፣ ብታበላኝ፣ ብታጠጣኝ፣ ከጠላቶቼ ብታስጥለኝ፣ በሚሄድበት መንገድ ብትመራኝ፣ ያው ዘፍጥረት ላይ ታነቡታላችሁ፣ 28 ላይ ታነቡታላችሁ። ይህን ካደረክልኝ፣ ይህን ካደረክልኝ አመልክሃለሁ አለ። ምን ማለት ነው? ባታደርግልኝ አላመልክም። ምን በወጣኝ አይነት ነገር ነው። ምን በወጣኝ ካደረክልኝ አድርገህልኛልና ለዘላለም አመሰግናለሁ። አንዳንድ አያደርግም። ታዲያ እናቁም እንዴ ማመስገን ነው? አያደርግም ጌታ። Life is not good። ሁሉ ጊዜ ከኢየሱስ ጋር ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። No፣ አያምርም እንዴ አያምርም። እኛ የኖርነው ያያችሁት አንዳንዱ መንገድ በጣም ጠባብ ነው፣ መንገዱ ከባድ ነው። ታዲያ አንድ ጊዜ ምስጋና እናቁም እና ስለበላን ስለጠጣን ስለሆነልን ነው ወይ ጌታ የምናመሰግነው? እና እንደዛ አይነት ሰው ነበር። እዛ ጌታ ደግሞ ቸር ነው፣ እሱ ያስጨርሳል፣ ያስጨርሰን። አሜን። ኑሮ ከሚጨርሰን እሱ ያስጨርሳል። እና ወሰደውና አሳየው። እስቲ እስቲ ይዋል አሳየው። በቃ ከብት ነው ያው ለከብቱ አጋበሰ አጋበሰ አጋበሰና ጵኒኤል ጋር ሲደርስ ዞር ብሎ ያየዋል። በረከት የሚባል በሱ ህይወት የለም። Okay, ይህ ሰውዬ የማይሆን ትምህርት ሊያመጣ ነው እንዳትሉ አይደለም። ያዕቆብ the 20 million worth እንትን ያለው ኢንቨስትመንት ያለው ሰውዬ አልተባረኩም አለ። ጵኒኤል ጋር ደርሶ አዎ ከብት አለኝ፣ አዎ ባንኬ ውስጥ ጥሩ ገንዘብ አለ፣ በቃ የምፈልገው በምድር ላይ ያለኝ በሙሉ ተሳክቶልኛል። The most successful person የአሜሪካ dream የሚባለው ግን አልተባረኩም። ካልባረከኝ አለቀ። እኔ አንዳንዴ ራሴን ሳገኘው ከእግዚአብሔር ጋር የምታገለው በሬ እንዲሰጠኝ ይመስለኛል፣ በግ እንዲሰጠኝ ይመስለኛል፣ ኑሮ እንዲያሳካልኝ እንዲያሟላልኝ ነው። ኑሮ ሲሟላ እንጀራ ጉዳይ። የአንድ ጊዜ ግን ያዕቆብ የራበው ራሱ ጌታ ነው። የራበው ጌታ ርቧችሁ ታውቃላችሁ?
ለጠማው ራሱ ጌታ ነው። ለያዕቆብ በረከት ያን ጊዜ በግ አይደለም፣ በሬ አይደለም፣ ራሱ እግዚአብሔር ነው። እግዚአብሔር ይባርካችሁ። ይባርካችሁ ስል እግዚአብሔር በረከታችሁ ይሁን። እርሱ ራሱ በረከት ማለት እግዚአብሔርን መንካት፣ በእግዚአብሔር መነካት ነው። አለቀ። በረከት ማለት እግዚአብሔርን መንካት፣ በእግዚአብሔር መነካት። የጵኒኤሉ አምልኮ ሁሉን አሻገራቸው። ያ ሁሉ መከራ የታየበት፣ አቤት አቤት፣ ስንት ውሸት፣ ስንት ቅጥፈት፣ case ኣችን ሲመረመር ስንት ቅጥፈት። መቼም መሐሪ ነው እሱ፣ መሐሪ ነው። አቤት ምሕረቱ፣ አቤት ምሕረቱ። ይቅር ይበለን፣ ይማረን። አይ ነው አጣብቂኝ ቦታ ላይ ጨንቆም ሊሆን ይችላል፣ ግን ይማረን፣ ይማረን። ለፍርድ አይደለም። ግን በቃ የያዕቆብ case እኮ ውሸት every ቦታ ላይ ሲቀጥፍ የነበረ ሰው በዛ ሁሉ መከራ ለሚስት፣ ለሀብት ስንት መከራ አይቶ መጨረሻ ላይ ሳይሆን እነዛን መከራ ያየባቸውን 20 ምናምን ዓመት የተገዛባቸውን ሚስቶቹን አሻገረ፣ ከብቶቹን አሻገረ፣ አሻገራቸው። ማንና ማን? እግዚአብሔርና አምልኮ እሱ ነው። እግዚአብሔርና እኛ አለቀ። በቃ አምልኮ ከእግዚአብሔር ጋር። መዘምራንን ምን አስተምራችኋለሁ ብዙ ጊዜ እና ደስ የሚል ጊዜ ነው የማሳልፈው ከመዘምራን ጋር። እኔም በጣም enjoy ነው የማደርገው። እነሱም ደግሞ አንድ ጊዜ ካገኘኋቸው ሊለቁኝ አይፈልጉም። ትምህርቱ እንዲያልቅ አይፈልጉም። ደስ ይለኛል። እና ምን ሆነ? አንድ ጊዜ በቅርቡ ምን አልኳቸው? በ pulpit ኡ ላይ ስትቆሙ በሰው ፊት አትቁሙ፣ ከእግዚአብሔር ጋር ብቻ ሁኑ አልኳቸው። እቺን እኔ ትንሽ ተለማምጃለሁ። ትንሽ ትንሽ ይገርማችኋል፣ ኢየሱስ ሲሰራ አይቼዋለሁ። ይኸው አለ አይደል አጠገቤ አለ እኮ እዚያ አጠገቤ ይሰማል። እሱ ፊት ነው የምናገረው። በቃ ከጌታ ጋር ብቻ ሆኜ I'm somewhere ከእሱ ጋር ይገርማል። አጋንንቱ ይወድቃል፣ በሽተኞች ይፈታሉ። I mean this recent time ነው የምነግራችሁ። እኛ ከጌታ ጋር ስንሆን ከማን ጋር ነው የምትሆኑት? ወንድሞች ፈውስ አለ። ጌታ የእናንተን ስጋ፣ የእናንተን ሕይወት፣ የሌሎችን እንቆቅልሽ ይፈታል። ከኢየሱስ ጋር ሁኑ። በቃ ከእሱ ጋር ብቻ። ሁለተኛ የነገርኳቸው አንተ ምስጋናዬ ነህ የሚል መዝሙር አለ። አንተ ምስጋናዬ ነህ፣
አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዓመታት።
ራሱ እግዚአብሔር ምስጋናችሁ ይሁን። ሃሌሉያ። ራሱን እግዚአብሔር ምስጋናችሁ። ስትዘምሩ እግዚአብሔርን ዘምሩት አልኳቸው። እንዴት እንዴት ደስ እንዳለኝ ልነግራችሁ አልችልም። እንዲሁ ራሴ ስሰማው ራሴ ነው ያልኩትን እንዴት ተባረኩ። እግዚአብሔርን ዘምሩት። ምስጋና የማን ነው? ራሱ እግዚአብሔር። The beauty of the Lord፣ ምሕረቱ፣ ቸርነቱ፣ በጎነቱ፣ that wonderful God እኛ የምናመልከው እሱን እያየን እናመልከዋለን። በርበሬ ስለሞላ አይደለም፣ ሽሮ ስለሞላ አይደለም፣ እሱን አይተን አይደለም፣ እሱን አይተን፣ እሱን አይተን። እግዚአብሔርና ያዕቆብ ብቻ ነበሩ። ከዛ ሲወጣ እያነከሰ ነው የወጣው። እኛ የምናውቀው ጌታ ነካኝ ካለ ተፈወስኩኝ ነው። No፣ አንዳንድ ጊዜ መሰበርም መፈወስ ነው። መሰበርም መፈወስ ነው። ብቻ እግዚአብሔር ይንካኝ እኔን፣ እድሜ ሳታልቅ፣ ዘመኔ ሳትቋጭ በዘመኔ እንዳከብረው ጌታ ይንካኝ። ይሄ ነው በረከት። ይሄ ደግሞ የሚሆነው ስናመልከው፣ ስናመልከው ማን? እኔና እግዚአብሔር ብቻ። Please ስታመልኩ ከእግዚአብሔር ጋር ብቻ ሁኑ።
ጌታ ይርዳችሁ።
አሜን።
25 ደቂቃን አልጨረስኩም አይደል? እግዚአብሔር ከእናንተ ጋር።
እግዚአብሔር የተመሰገነ ይሁን። እየጨረስን ነው። እግዚአብሔር ይባርክ ወንድማችን፣ እግዚአብሔር ያክብርህ። ከዚህ በመቀጠል ደግሞ ከዚህ መጽሐፍ የተወሰዱ ሀሳቦች ላይ ንባቦች ይኖሩናል። ዘፈን፣ ዘፈናምነትና መዝሙር በሚል ከተወሰኑ page ላይ pick የተደረጉ ነገሮችን ወይም ሀሳቦችን ወንድማችን ሙሉቀን፣ እህታችን ምስክርና ወንድማችን አንተ እነሱ እየተከታተሉ ወደዚህ መጥተው ትሰጣቸዋል እና ከሙሉ እንጀምራለን። ከዛ ምስክር።
እግዚአብሔር ይመስገን። ከመጽሐፉ ላይ ከተወሰደ ከገጽ 99 እስከ 100 ውስጥ ያለ አንድ page ነው የማነበው። ታዲያ ዘፈን ምንድን ነው? ዘፈን ወይም መዝፈን ከከሳቴ ብርሃን ተሰማ፣ ደስታ ተክለወልድ፣ ኪዳነ ወልድ ክፍሌ እንዲሁም ከአማርኛ መጽሐፍ ቅዱስ መዝገበ ቃላት ትርጉም በመውሰድ ልፍታው። ዘፈን ጨዋታ፣ ሙዚቃ፣ ዳንስ፣ በሰርግ ቀንና በልዩ ልዩ የደስታ በዓሎች ቀን የሚዘፈን ዜማ፣ ቃና፣ በሰርግና በደስታ ቀን በአንገት እየተወረደ የሚዘፈን ዘፈን፣ እስክስታ፣ በቅኔና በግጥም ከልዩ ልዩ መሳሪያ ጋር እየተቀነባበረ የሚቀርብ የደስታ ምልክት፣ ማውረድ፣ ማንጎርጎር፣ ማንቀንቀን፣ መንዘፍዘፍ፣ መንቀጥቀጥ፣ ማዜም፣ መግጠም፣ መዝለል፣ መሰልሰል፣ ማንሶልሶል፣ ጭፈራ፣ ውዝዋዜ፣ ማሸብሸብ፣ ማጋፈት፣ መዝለል፣ መፈንጨት ነው። ይህ ብቻ ብለን ከመዝገበ ቃላት ትርጉም ላይ ቀርተን ከተግባራዊ ማንነቱ ግንዛቤው አንጻር ሳናየው ብንቀር ጎራዳ ትርጉም ይሆንብናል። የመዝገበ ቃላቱ ትርጉም ቃና ነው። እንደ ክርስቲያን የምንመለከትበት እይታ አለንና ከዚህ አንጻርም መፍታት አለብን። እኔ እንደ ደቀ መዝሙርና እንደ ክርስቲያን አገልጋይ ዘፈንን ስተረጉመው ዘፈን ሶስት ነገሮች ነው ወይም በሶስት ፈርጆች ሊፈረጅ ይችላል። ይህ ማለት ዘፈን አንድ ትልቅ ነገር ሆኖ ሶስት አንዱ ከሌላው ጋር የሚቀራረብ፣ የሚነካካ፣ ግን ራሱን የቻለ ተያያዥ ነገሮች ያሉበት አንድ ቅይድ ነው። እነዚህ የአንዱ ቅይድ ሶስት ክፍሎች የሚከተሉት ናቸው። አንደኛ፣ ዘፈን በሙዚቃ መሳሪያ ይታጀብ አይታጀብም፣ መንፈሳዊ ያልሆኑ፣ መጽሐፍ ቅዱሳዊ ያልሆኑ፣ የወንጌል መልእክት ከቶ የሌለበት፣ የሰውን ውድቀትና ኃጢአት የማይናገር፣ የእግዚአብሔርን ክብርና የማዳኑን መንገድ የሆነውን የክርስቶስ ፈጽሞ የማያሳይ፣ መንፈሳዊነት የሌለበት ስጋዊ፣ ሰማያዊነት የሌለበት ምድራዊ፣ ምንም መንፈሳዊነት የሌለበት፣ መጽሐፍ ቅዱሳዊነት የሌለበት፣ ዓለማዊ መልእክት ያዘለ ዜማ ነው። በዚህ ክፍል ውስጥ ከዘፈን ጠቃሚ ምክሮች የሚመክሩና የሚለግሱ ሊኖሩ ይችላሉ። ጉዳቱን የሚያሳስበው ከዚያ የሚያስጠነቅቁ ሊኖሩ ይችላሉ። ምንም ጥቅም የሌላቸው፣ ጉዳትም የሌላቸው፣ እንዲያው ዋዛና ፈዛዛ የሆኑ ሊኖሩ ይችላሉ። እርባና ቢስ የሆኑ፣ ምንም ፍሬ የሌለባቸው፣ ፍሬ ቢስና ገለባ ብቻ የሆኑ አሉባቸው። አንዳንዶች ባህልን መረማመጃ በማድረግ ወደ ደም መላሽነት፣ ወደ በቀል የሚመሩ የሚያነሳሱም ይኖራሉ። እነዚህም በጥቅሉ ሲታይ ገሚሱ መካሪዎች፣ ከፊሉ ጉዳትና ክፋት የሌላቸው፣ ብዙም ጽድቅም ኩነኔ የማያተኩሩ የባህላዊ እሴቶች ማስተላለፊያ ቱባዎች ናቸው። ዘፈን እነዚህን ያስተላልፋሉ ወይም ዘፈን ይህ ነው። ሁለተኛው፣ ከዚያ ሲወርድ ደግሞ ዘፈን ከዓለማዊ ዜማ በተጨማሪ መጠጡም፣ ሐሽሹም፣ መወስለቱም ያለበት ዳንኪራም ጭፈራና መሶልሶልም ነው። ይህ ቆሞሳዊ ትርጉም ነው። ይህ ዘፈን ነው። ገላትያ 5:21 ዘፋኝነት ሲል ይህን ነው። ዘፈን ይህን ነው እንጂ ከላይ የተጠቀሰው ብቻ አይደለም። ይህም ስጋዊነት፣ ዓለማዊነት፣ ወሲባዊነት የሚያደላበት የዘፈን መልክ ነው። ሶስተኛው፣ ከዚህ ሲከፋ ደግሞ ዘፈን መንፈሳዊ እሴቶች የጎደሉት ወይም ቅጥ ያጣ ኮሚሳዊ ብቻ ሳይሆን በተቃራኒው ከመንፈሳዊ መንገድ የሚያርቁ ሰይጣናዊ መልእክቶች የሚተላለፉበትና አጋንንታዊ አምልኮ የሚካሄድበት ቅኔም ነው። አራተኛው ትርጉም ብዬ ዘፈን ለእግዚአብሔር የሚደረግ ውዳሴ ነው ማለት እችላለሁ። በመጀመሪያ ምዕራፍ ውስጥ በብሉይ ኪዳን እግዚአብሔር ሲመሰገንባቸው ከታዩ ነገሮች መካከል ዘፈን የተሰኙ አሉና። ነገር ግን በዓላችንና በቋንቋችን እግዚአብሔር የሚመሰገንበት ዜማ ዘፈን ሳይሆን መዝሙር፣ ዝማሬ፣ ስብሐተ እግዚአብሔር፣ ማህሌተ እግዚአብሔር፣ ውዳሴ አምላክ ስለምንለው አራተኛው ትርጉም ሳይቸግረንና ሳያከራክረን ከላይ ካሉት ቅይድ ውስጥ በቀላሉ መውጣት ይችላል። ለዚህም ለእግዚአብሔር ውዳሴ የሚሆኑ በቂና የኮሩ ስሞች አሉ። በተለይ እንደ አዲስ ኪዳን ክርስቲያኖች ማድረግ ያለብን ነገሮች በግልጥ ተጽፈው ስለሚገኙ አራተኛው ትርጉም ውዳሴና ዝማሬ ተሰኝቶ ለብቻው ሊፈረጅ ይችላልና ይህ ዘፈን ላለማለት በቂ ምክንያት ቃልም አለ። ከገጽ 99 እስከ 100 የተወሰደ።
እግዚአብሔር ይባርካችሁ። ልቤ ልትፈርጥ ፈታ እንድል አንድ ነገር ልናገር። እግዚአብሔር ዛሬ ትልቅ ነገር አድርጎልኛል። ወንድሜ ግዛቸው ወርቁ፣ ከልጅነቴ ጀምሮ በአንተ ዝማሬ ነው ያደግኩት። እግዚአብሔር ዘመንህን ይባርክ። ሁለት ሰዎች እግዚአብሔር በሕይወት እያለሁኝ ከነሱ ጋር መሆንን እመኛለሁኝ። አንደኛው አንተ ነህ፣ አንደኛው ደረጀ ከበደ ነው። እግዚአብሔር ከአንተ ጋር አገናኝቶኛል። ከደረጀ ከበደ ጋር ደግሞ እድል ይሰጠኛል። የእግዚአብሔር ስም የተባረከ ይሁን። ዘልዬ፣ የዘላለም አምላክ እግዚአብሔር እንደ ስምህ ለዘላለም ይባርክ። አጀግነኸኛል። እሺ፣ አሁን ደህና ነኝ። ዘፈናምነት ከተለያዩ ገጾች የተቀነጨበ ከገጽ 7፣ ከገጽ 50፣ ከገጽ 67፣ ከገጽ 99 እንዲሁም ከገጽ 106 እስከ 107 የተወሰደ። ዘፈናም የሚለውን ቃል ከዚህ በፊት አገልግሎት ላይ ውሎ አላየሁም፣ ሰምቼም አላውቅም። በዚህ ጉዳይ ላይ ሀሳቦችን በማህበራዊ መገናኛ ሳካፍልና እየናኘ ያለውን አስተሳሰብ ስመለከት ቃሉ ከዚህ በፊት ተጽፎ ወይም ተብሎ ከሆነ ባላውቅም መረጥኩት። ከዚህ ቀደም ጥቅም ላይ ውሎ ካልሆነ ደግሞ ሰራሁት። የቃል ባለቤትነት መብትም አልጠየቀም። ቃሉን መጀመሪያ የተጠቀምኩት ለሙዚቀኛ ዮናስ መከራከሪያ መልስ ስጽፍለት ነው። ቃሉን ልተርጉመው። ዘፈናምነት ዘፈን የተጠናወተው ማለት ነው። አፉን ሲከፍትም ሲዘጋም ዘፈን፣ ሲያስብም ሲያልምም ዘፈን፣ ሲተነፍስም ዘፈን፣ ምሳሌው ዘፈን፣ ተረቱ ዘፈን የሆነው ሰው መሆን ነው። ዘፈናምነት ዘፈን የወረሰው ማለት ነው። ቅንቅናም ስንል ቅንቅን የወረሰው እንደማለት። ዘፈን በመላ ማንነቱ ላይ የሰለጠነበት የሸፈነው ማለት ነው። ዘፈናምነት የዘፈን በሽተኛ መሆን ነው። ዘፈን የያዘው፣ የጨመደደው፣ የተቆጣጠረው ማለት ነው። ጉንፋናም ስንል ጉንፋን የያዘው እንደሆነ ሁሉ ዘፈናምም ዘፈን የያዘው ነው። ከዘፈን ጋር ምንዝርና፣ አስካሪ መጠጦች፣ አደንዛዥ ጢሶች፣ እጾች አሉና እነዚህንም የመውደድ የመናፈቅ በሽታ ነው። ዘፈናምነት ንዑስ ስንቀር ባህል በእንግሊዝኛው subculture ነው። በትልቅ ህዝባዊ ባህል ውስጥ የሚገኝ የተሰነቀረ ማህበራዊ አናሳ ባህል ነው። ዘፈን የመውደድ ባህል ከዘፈኖች ጋር የተያያዙ ነገሮችን ሁሉ የመውደድ አባዜ ነው። አካልን ከማዝናናት ከማውደቅ ጋር የተቆራኘ ባህል ነው። ኮሞስ መውደቅ፣ መንጋለል፣ መለቀቅ ከሚል ስርወ ቃል የመጣ እንደሆነው ነው። አለመያዝ፣ መለቀቅ፣ ልቅነት፣ ስድነት ነው። ዘፈናምነት እነዚህን ነገሮችን የያዘ ነው። ዘፈናምነት ከስጋዊነትና ስጋዊ ደስታ ጋር የተቆራኘ ባህል የመሆኑን ያክል መንፈሳዊነትና መጽሐፍ ቅዱሳዊ ክርስትናን የሚጻረር እና የሚዋጋ ባህል ነው። መጽሐፍ ቅዱሳዊ ክርስትና ስል ክርስትና የሚለውንም ስም ይዘው ለስም ያህል ክርስቲያን ሆነው እንደ ቃሉ ለመኖር ከቶም ጥረት የማያደርጉትን ለመለየት ነው። በሌላ ቃል መጽሐፍ ቅዱሳዊ ክርስትና የክርስቶስ ደቀ መዛሙርት ማለት ነው። ዘፈናምነት ከዚህ የራቀና የሚያርቅ ነው። ዘፈናምነት እንደ ባህል ህዝባዊ፣ ማህበራዊ እና ሃይማኖታዊ የህዝብ ክፍል በቀላሉ ሊሰርግ ይችላል። ይህ ቀድሞውንም የባህል አካል ካልሆነ ነው። ከሆነ ግን ቀድሞውንም ዘፈናምነት በባህሉ ውስጥ ጉልህ ስፍራ ካለው ተንሰራፍቶ ተስፋፍቷል ማለት ነው። የሀገራችን ባህሎች ዘፈናሞች ናቸው። ዘፈናምነት በሀገራችን ወደ ወንጌላዊ ቤተክርስቲያን ማህበረሰብ እየገባ ያለው ሴረኛ አካሄድ ደባ ስናጤነው የቅርብ ጊዜ ክስተት እንጂ ከክርስትና ጋር አብሮ የመጣ ባህል አለመሆኑን ለማወቅ ጥናትና ጥልቅ አሳሳቢነትን የሚጠይቅ አይደለም። ዘፈናምነት ከጅምሯም አንስቶ የወንጌላዊቷ ቤተ ክርስቲያን ችግር ባያውቅም ከጥቂት ዓመታት ወዲህ እየሆነ የመጣ ይመስላል። አፍ ሞልቶም ሆኗል ማለት ይቻላል። ዘፈናምነት በቤተ ክርስቲያን ውስጥ የተፈጠረና ዘፈን ናፋቂዎች በቀላሉ ሾልከው የሚወጣባት ሽንቁር ነው። ዘፈን በጥቅሉ ሲታይ የኢትዮጵያ ቤተ ክርስቲያን ብሔራዊ ችግር ሆኖ አይወቅ እንጂ የዘፈናምነት ባህሉ የሚታየው ውስጣዊው ነውጥ በእንግሊዝኛው undercurrent እንደሆነ ግን ማስተዋል አለበት። ዘፈናምነት ለክርስቲያን የሚደመጥ ልማድ አይደለም። መጽሐፍ ቅዱስ ዘፈንን እና ዘፋኝነትን በግልጽ እንደሚያወግዝ ዘፈንን እያመሰገነ የተናገረበት አንድም ስፍራ የለም። አንድም። ይህን አለማስተዋል ከዘፈንና ከዘፋኝነት ጋር ድብብቆሽ ለመጫወት የግብዣ ያክል ጥሪ ነው። ከተለያዩ ገጾች የተቀነጨበ ከገጽ 7፣ ከገጽ 50፣ ከገጽ 67፣ ከገጽ 99 እንዲሁም ከገጽ 106 እስከ 107 የተወሰደ።
ጌታ ይመስገን። እኔ የማነብላችሁ መዝሙር የሚል ይሆናል። ከገጽ 113 እስከ ገጽ 114 እና ከገጽ 115 እስከ ገጽ 117 የተወሰደ። ስለ መዝሙር በመልእክቶች ውስጥ በሁለት ስፍራ በግልጽ ክርስቲያኖች ለጌታ መዘመር እንዳለባቸው ተጽፏል። ገላትያ ምዕራፍ 5 ቁጥር 21ን የጻፈው ጳውሎስ ኤፌሶን 5:19ንም ጽፏል። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። በመዝሙርና በዝማሬ የሚለው በመንፈሳዊ ቅኔ የሚለው ተሰምሮበታል። እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ ብሎ ተመሳሳይ ቃል በቆላስያስ ምዕራፍ 3 ቁጥር 16 ላይም እናገኛለን። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። በተጻፈውም ቋንቋ እነዚህ ሶስት ቃላት በቆላስይስ 3:16 ከተጻፉትም ጋር ተመሳሳይ ሲሆኑ እስካሁን ካየናቸው የዘፈን ቃላት ደግሞ የተለዩ ናቸው። ሶስት ቃላት መዝሙር፣ ዝማሬና ቅኔ የተባሉት ሶስቱ የዜማ አመልካች ቃላት ናቸው። ከእነዚህ ውስጥ አንዳቸውም በኮሞስ ጋር አልተቋጠሩም። እነዚህ ልዩና ውብ ነገሮች እንደ ኮሞስ ወይም ዘፈን እንዳናደርጋቸው የተከለከሉ ሳይሆኑ በእርግጠኝነት እንድናደርጋቸው የተነገሩን ነገሮች ናቸው። በአማርኛ መዝሙር፣ ዝማሬና መንፈሳዊ ቅኔ የሚሉት ቃላትን ምጥንና ትክክለኛ ትርጉሞች ናቸው። እነዚህ ቃላት የሚነግሩን እኛ ለመዝሙር መንፈሳዊ ቅኔ ለመቀኘት ለዚህ የተጠራን መሆናችንን ነው። ሐዋርያው ጳውሎስ በመዝሙርና በዝማሬ አለ እንጂ በዘፈንና በኮሞስ አላለም። በጌታ በልባችሁ ተቀኙና ዘምሩ አለ እንጂ ጨፍሩና ዳንኪራ እርገጡ አላለም። መዝሙርና ዘፈን የተለያዩ ምርቶች ናቸው። ኤፌሶን ምዕራፍ 5:19 እና ቆላስይስ ምዕራፍ 3 ቁጥር 16 በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ አስተምሩ፣ ገስጹ፣ ለጌታ ለእግዚአብሔር በጸጋ በልባችሁ ተቀኙ፣ ተናገሩ፣ ዘምሩ እንደሚል እነዚህን ማድረግ ነው የተጠራ ነው። የምናደርገው በመዝሙርና በዝማሬ በመንፈሳዊ ቅኔ መዘመር፣ መቀኘት፣ መነጋገር፣ ማስተማር፣ መገሰጽ ነው። መዝሙር፣ ዝማሬና መንፈሳዊ ቅኔ ክርስቲያናዊ ትምህርቶች፣ መልእክቶች የሚተላለፉባቸው መተላለፊያ ናቸው። መዝሙር በአዲስ ኪዳን ተጠቅሷልን? ጥያቄ ነው። በእርግጥ ተጠቅሷል። ዘፈንና ዘፋኝነት የሥጋ ሥራ ተደርገው ተወግዘው የተጻፉ ኪዳን መንፈሳዊ ዝማሬን ደግሞ እንድናደርገው ተበረታተናል።
እንድናዜም፣ እንድንዘምር፣ እንድንቀኝ ተጽፏል። ይህ እጅግ ግልጽ ትምህርት ነው። እኛ የመንግስቱ ካህናት እንጂ የሕዝብ ዘፋኞች አይደለንም። ልንሆንም የተጠራነው የንጉሥ ካህናት ነው። እንደ ንጉሥ ካህን መስዋዕትን የሆነውን ምስጋናችንን፣ አምልኮና ውዳሴያችንን ለጌታችን እንድናቀርብ ነው። የምናቀርበው በመዝሙርና በዝማሬ በመንፈሳዊ ቅኔ ነው። የመጠራታችንም ድንቅ ያህል የአገልግሎታችንም ክብርነት ያንን ያህል ነው። በድንቅ አጠራር የጠራን ሊመሰገን የተገባ ጌታ ነውና። ስለዚህ እንዘምር ወይስ እንዝፈን? ይህ ግልጽና ቀላል ጥያቄ ነው። ክርስቲያኖች ማን እንደጠራንና ለምን እንደተጠራን ከተረዳን ይህን ጥያቄ ለመመለስ አንንተባተብም፣ አናመነታም። አንደኛ፣ እኛ ለዓላማ የተጠራን ሰዎች ነን። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። እኛ ለምክንያት የተጠራን ሰዎች ነን። የእርሱን በጎነት ለመናገር ነው የተጠራነው። ለዚህ ላነሰ ነገር አልተጠራንም። ለዘፈን አልተጠራንም። ሙዚቃና ዘፈን ለየቅል ናቸው። ዘፈን ስል ሙዚቃንና የሙዚቃ ዘውግ ማለት አይደለም። ዘፈን የእርሱን በጎነት አያውጅም። ካወጀ ዘፈን ሳይሆን መዝሙር ነው። ዝማሬ መንፈሳዊ ቅኔ ነው። እኛ የንጉሥ ካህናት ነን። ካህናት አይዘፍኑም፣ ቢዘፍኑም አያምርባቸውም። ካህናት መስዋዕትን ይሰዋሉ፣ ያሳርጋሉ፣ ይማልዳሉ። የእርሱን የፈጠራቸውን ፈጣሪ ያዳናቸውን አዳኝ ያወድሳሉ፣ ያዜማሉ እንጂ ካህናት አይዘፍኑም። ሁለተኛ፣ የእርሱን በጎነት እንድናወራ ብቻ ሳይሆን የእርሱን በጎ ስራ እንድንሰራ የተፈጠርን ሰዎች ነን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን ምዕራፍ 2 ቁጥር 20። እንመላለስበት ዘንድ የተፈጠርንበት ስራ መዳናችንን የሚታይበት ስራ እንጂ ዓለማዊ አመላለስና አኗኗር የሚገልጽ ዘፈን አይደለም። ዓለማዊ አመላለስ ዘፈን መዳናችንን አያሳይም። ሶስተኛ፣ እኛ መስቀል ልንሸከም የተጠራን ሰዎች ነን። እንቁላል ተሸክመህ አትጨፍር የሚሉ የጋናዎች ምሳሌ አለ። እንቁላል ተሸክሞ መጨፈር በምንም ጥበብ ግንባታ የለበትም። እንቁላሎቹ ይሰባበራሉ። ብልጦቹ ቀቅለው ካልጨፈርን ይሉ ይሆናል። እኛ ደግሞ ከእንቁላል የከበረና የከበደ መስቀል የሚባል ዕለት ዕለት የምንሰቀልበት መሳሪያ የተሸከምን ክርስቲያኖች ነን። መስቀል ተሸክመን መዝፈን መጨፈር አንችልም። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ዕለት ዕለት ተሸክሞ ይከተለኝ። ሉቃስ ምዕራፍ 9 ቁጥር 23። መስቀል የመሞቻ መሳሪያ ነው። መስቀል የአንድ አቅጣጫ የአንድ ጉዞ ትኬት ነው፣ የደርሶ መልስ ሳይሆን። መስቀል የሚሸከም ደቀ መዝሙር መስቀሉን የሚሸከመው ሄዶ ለመሞት እንጂ ሄዶ ለመመለስ አይደለም። መስቀል የቁርጥ ጉዞ ነው። የዕለት በዕለት መሞት ነው። በዓለም ሞተናል ብለን እያወጅን ዓለማዊ ዘፈን መዝፈን እንዴት ነው የሚሆነው? እንዴትስ የሚታሰበው? መስቀል ይህ ነው። መስቀል የተሸከመ ሰው አይዘፍንም። መስቀል የተሸከመ ሰው ለመዝፈን የሚሆን ገንዘብ፣ ጉልበትም፣ ጊዜም፣ ጋጠወጥነትም፣ ጌታቢስነትም፣ ግሳንግሳዊነትም፣ ጎመናምነትም የለውም። ከክርስቶስ ጋር ተሰቅያለሁ፣ ሞቻለሁ፣ ተነስቻለሁ ካል ቆላስያስ ምዕራፍ 2 ቁጥር 20፣ ቆላስያስ ምዕራፍ 3 ቁጥር 11 እንደተሰቀለ ሰው መመላለስ ግድ ነው። ገላትያ ምዕራፍ 5 ቁጥር 21ን የጻፈው ጳውሎስ ገላትያ ምዕራፍ 6 ቁጥር 14ንም ጽፏል። ነገር ግን ዓለም ለእኔ የተሰቀለበትን እኔም ለዓለም የተሰቀልኩበትን ከጌታችን ከኢየሱስ ክርስቶስ መስቀል ሌላ ትምክህት ከኔ ይራቅ። የተሰቀለ ሰው ነው። ዓለም ለእኔ ምንም ለዓለም ተሰቅያለሁ ካል አንዘፍንም። መስቀል የተሸከመ ሰው አይዘፍንም። መስቀል ላይ የተሰቀለ ሰውማ ፈጽሞ ሊዘፍን አይችልም። እናስ እንዝፈን? ጳውሎስ በሮሜ ምዕራፍ 6 እንግዲህ ምን እንላለን?
ጸጋ እንዲበዛ በኃጢአት ጸንተን እንኑርን ካለ በኋላ አይደለም እንዳለው እናስ አንስፈን ለሚለው ጥያቄ መልሳችን አይደለም፣ በፍጹም አይሆንም። ይህ እግዚአብሔር ከኛ ያርቀው መሆን አለበት። ከገጽ 113 እስከ ገጽ 114 እና ከገጽ 115 እስከ ገጽ 117 የተወሰደ።
ምስክርና የትም እግዚአብሔር ይባርካቸው። እየጨረስን ነው። እግዚአብሔር የተመሰገነ ይሁን። አንድ ነገር ልናገርና ዘዴን ወደዚህ እጋብዛለሁ። በብሉይ ኪዳን የመቅደሱ ስራ ሲሰራ በወርቅ፣ በብር፣ በነሐሱም በከበረው ድንጋይ የሚገባውን፣ በፈርጡ ሁሉ የሚገባውን ስራ የተሰጠው ለባስልኤል ነበር። ሌሎቹ ከሱ ሆኖ ይሰሩ ነበርና ዘዴ እግዚአብሔር ይባርክህ። ስርዬ እግዚአብሔር ይባርክሽ። አንቺንም ልጆቻችንም እግዚአብሔር ይባርክ። እንደዚህ አይነት ጥበብን በእምነት ባለው ምካቴ ላይ እንዲቆም፣ በልቡ በሚቀመጠው ነገር ሁሉ እንዲጽፍ፣ እንዲያወጣው፣ እንዲያስተምር፣ ፊት ለፊት እንዲጋፈጥ ለባስልኤል እንደሆነ ለሱ እንደሆነም አስባለሁ። ይሄ ለተሰጠው ሰው ካልሆነ በስተቀር አይሆንም። እንጸልይለታለን፣ እግዚአብሔር ይረዳዋል። አሁን የደራሲውን ቃል የዘሌን እንሰማለን። እሱን ወደዚህ ጋብዛ በጭብጨባ እንቀበለው።
ጥቂት የምስጋና ቃል መናገር እፈልጋለሁ። ከሁሉ በፊት እግዚአብሔር አምላክ የተመሰገነ ይሁን። ክብር ለእርሱ ይሁን። በተደረጉት ነገሮች፣ በተሰሩት ነገሮች፣ እስካሁን ድረስ ባሳለፍኩት መንገድ፣ ጉዞ፣ አገልግሎት፣ ጎዳና የረዳኝ እሱ ነውና እግዚአብሔር ከሁሉ በፊት የተመሰገነ ይሁን። መጽሐፉ ላይ ያመሰገንኳቸው ሰዎች አሉ፣ ያንን እናገራለሁ። ከዚያ ሌላ ጥቂት ሰዎችን እንዲሁ ላመሰግን እወዳለሁ። ከዚህ መጽሐፍ ጋር በተያያዘም ምስርን ላመሰግናት እወዳለሁ። ከሷ ልጀምር። በሆነው ነገር ሁሉ፣ በሰራኋቸው ስራዎች፣ ባደረግኳቸው ነገሮች፣ በአገልግሎቶቼ ሁሉ ከኔ ጋር በመሆን፣ ከጀርባዬ በመሆን ስላበረታችኝ፣ ስለ ደገፈችኝ ላመሰግናት እወዳለሁ። በዚህም ስራ ጭምር። ሌላ አሽ አሁን ወጣ። አምና ሁለት መጽሐፎችን አሳትሜ ነበር። የመጽሐፈ ነህምያን ማብራሪያ እና ኢትዮጵያኝነትን። እነዚህ መጽሐፎች አልቆ የተቀመጡ ናቸው። ይህም አልቆ ከተቀመጠው የተሰራ ነው። ገና ደግሞ አልቆ የተቀመጡ ሌሎች የሚታተሙ ስራዎች አሉ እና ይህንን ነገር አንድ ቀን በምናወራበት ጊዜ ለምንድን ነው የማይታተሙት የሚል ነገር አነሳ። No፣ አቅም ስለሌለኝ ነው የማይታተመው ስል፣ no፣ መደረግ አለበት አለና ነህሚያ እንዲሰራ አደረገ። ስለዚህ ከነህምያ የሚገኘው ሽያጭ የሚቀጥለውን ያሳትም፣ ከዚያ የሚቀጥለው ደግሞ ከተሸጠ በኋላ የሚቀጥለውን ያሳትም፣ እንደዛ እያደረገ ይንከባለል ብሎ የመጀመሪያውን የመንከባለሉን ግፊት የገፋው ሰው ነውና አሽ አሁን እዚህ የነበረው ወንድማችን ነው። ለስራ ሄዷል። አሽን ላመሰግን እወዳለሁ። ለዛሬው ዝግጅት ትልቅ ጥረት ያደረጉ ወገኖች አሉ። ጥልሽን ላመሰግን እወዳለሁ። ጌታ ይባርክ ጥልሽ፣ እግዚአብሔር ይባርክ። ካርድ በመጀመሪያ በማዘጋጀት ይህን ነገር ማሳወቅ አለብን፣ ይህን ነገር ማድረግ አለብን። ከካርድ ጀምሮ ቡናና ቁርስ ቡና ነው የጠራኸው፣ እኔ ነኝ እሱንም የማደርገው ብሎ እሱን ካለ በኋላ ሶል ጋር ሄድንና ለማዘዝ ስንሄድ ሶል ደግሞ አይደለም ይሄማ የኔ ነው አለ እና ሁለቱ ግብ ግብ ገጠሙ እዚያ። ስለዚህ እኔ ዳኛ ሆኜ በመካከል ላቧቅሳቸው እና በሁለቱ መካከል የተደረገውን ነገር አላውቅም። ብቻ ሶል፣ Java Tree Coffee እና ጥልሽ በዚህ ዝግጅት ውጭ የተደረደሩ በርካታ ነገሮች አሉ፣ የሚቀመሱ የሚጠጡ ነገሮች እና በዚያ ዝግጅት ስለተባበሩ ላመሰግናቸው እወዳለሁ። ግዝሽ ልታገለግለን ከካሊፎርኒያ ስለመጣ እጅግ አድርጌ አመሰግናለሁ። ጌታ ይባርክ። በአገልግሎቶች ባካፈልካቸው የመልእክት የቃል አገልግሎቶች ተገኝቼም ሳልገኝም በአየር ላይ የተለቀቁትን እየሰማሁ ብዙ ተባርኬያለሁ። የዛሬ ገና አዲስ ክርስቲያን ሳለሁ 30 ምናምን ዓመት ጀምሮ መዝሙሮቹ ለእኔ ምግቦች የነበሩ፣ በእነዚያ መዝሙሮች ጡጦ ነው ያደግኩት። ስለዚህ እግዚአብሔር ይባርክ፣ አክብረህ ጥሪዬን ወደዚህ ቦታ መጥተህ ዛሬ ጠዋትም አገለገልከን፣ አሁንም እዚህ አገለገልከን። እግዚአብሔር ይባርክህ።
አሜን።
በአምልኮ ያገለገለን አቤሎ ጌታ ይባርክህ፣ በእጅግ ተባረክልን። እዚህ የተገኛችሁ ሁላችሁ ስላበረታታችሁኝ መገኘታችሁ ራሱ ትልቅ ማበረታቻ ነው ለእኔ እና እግዚአብሔር ይባርካችሁ። በዚህ ተገኝታችሁ እንደዚህ አይነት የማበረታቻ መገኘታችሁን ስላደረጋችሁልኝ፣ ይህንን ቦታ ቤተ ክርስቲያናችን ስለፈቀደችልን፣ እንደዚህ ተገኝተን አብረን እንድናመልክ፣ ቃሉን እንድንሰማ፣ ስለዚህ ነገር እንድንነጋገር እንዲህ ያለ እድል ስለተሰጠኝ ይችን ቤተ ክርስቲያን እግዚአብሔር አብዝቶ አብዝቶ ይባርክ። በመጽሐፍ ውስጥ ያመሰገንኳቸው ጥቂት ሰዎች አሉና የምስጋና ቃል ከመግቢያው አንብቤ እጨርሳለሁ። ስለ መዝሙርና ከዚህ ጋር ስለተያያዘ ጉዳይ ከዚህ በፊት ሁለት ጊዜ ይድረስ ለዘማሪዎች በሚል ርዕስ ሁለት መጣጥፎች በጽሁፍና በድምፅ የተሰራጨ አቅርቤ ነበር። በሁለቱ ጽሁፎች ወይም በሁለቱ ሲዲዎች መካከል ደግሞ በ2008 በእኛ አቆጣጠር በ2001 ዓመተ ምህረት በመዝሙሮቻችን አዝማሚያ ጉዳይ በተዘጋጀ አውደ ጥናት ላይ ሁለት ሀያሲያንና ሁለት ዘማሪዎች ተናጋሪዎች ሆነን ተገኝተን በዚያ መልካም ነገር ተደርጎ ነበር። ሁለቱ ዘማሪዎች ጌታ ያውቃልና ገዛኸኝ ሙሴ ወንድማችን ናቸው። ሁለቱ ሀያሲዎች ደግሞ እኔና ጳውሎስ ፍቃዱ ነበርን። እና ጥሩ የሆነ የዝማሬዎቻችን ምን እየሆኑ ናቸው፣ መዝሙሮቻችን ምን እየሆኑ ናቸው የሚለውን ነገር የተነጋገርንበትና ያሄስንበት ጊዜ ነበር። መልካም ጊዜ ኖረን በዚያ ተስፋ አድርጌ ነበር ከዚያ የበለጠ ነገር ከዚያ በኋላ እንዲቀጥል እንዲሄድ። እንዳደረግኩት ብዙም የተደረገ ነገር የለም። መዝሙሮቻችንም ካለፈው ይልቅ ዛሬ አላማረባቸውም። እርግጥ ነው መልካም ምግብ ያላቸው የሚባርኩ ነገሮችን እየሰጡን ያሉ ወንድሞች አሉ። የዚያኑ ያህል ደግሞ ገለባ እያበሉን ያሉ ሰዎችም አሉ። ስለዚህ የዝማሬዎቻችን መልክ ምን ይመስል እንደነበር የተነጋገርንበት ነው። ከዚያ በኋላ በአንድ አጋጣሚ በ2011 ስለ ዘፈን እና ክርስቲያን ግንኙነት ተጠይቄ አጭር መልስ ሳዘጋጅ ዘፈንን በቃል ውስጥ ለመመልከት ሞክሬ ነበር። ከዚያ ዝግጅት ያስተዋልኩት ጉዳይ የሰዎቹ ችግር የዘፈንን ምንነት የማወቅ ጉዳይ ሳይሆን የዘፈን አፍቅሮት፣ ዘፈንን የመውደድ፣ የዘፈናምነት ጉዳይ ነው። ዘፈናምነት ያልኩት ያንን ነው። ቅድም ትርጉሙን በጥቂቱ እንደተመለከትነው። ይህች ታናሽ መጽሐፍ የተጻፈችው በ2016 በእኛ በ2008 አንድ መጽሐፍ ተጽፎ ነበር፣ ቤት ያጣው ቤተኛ የሚል፣ እና በመጣጥፍ የጻፍኳቸው ነገሮች አድገው ነው ይህንን መጽሐፍ የሆነው። ያ መጽሐፍ ከታተመና ቃለ ምልልሶች ከተደረጉ በኋላ የሆነው ማህበራዊ ሚዲያ ቱማታ ተከትሎ የሆነ ነው። በዚህ መጽሐፍ ተካተው ተስፋፍተው የተሰሩት ሁለት መጣጥፎች ጽሁፎችን በማሰራጭበት እዝራ በተሰኘው የማህበራዊ ሚዲያ መጽሔት ወይም e-magazine ተሰራጭተዋል። ሁለተኛው መጣጥፍ ሂሳዊ ግምገማ ነው። በዚያ መጽሐፍ ላይ መጣጥፉ ግምገማ ብቻ ሳይሆን ሂሳዊ ግምገማ የሆነበት ምክንያት በመጽሐፉ ዋና ጉዳይ ላይ ጠንካራ የተቃውሞ ድምፅ በማሰማት የጻፍኩት በመሆኑ ነው። ጽሁፎቹ በመጽሐፍ መልክ እንዲወጡ ጥያቄው ወዲያውኑ ቢቀርብልኝም ያ መጣጥፍ እንደወጣ ማለት ነው። ከጊዜ አንጻር ልሞክረው አላሰብኩም ነበር። በኋላ ከአንድ ወንድምና ከአንድ አርታኢ ጋር በአንድነት ለመስራት ሙከራ አድርጌ ነበር፣ ኢትዮጵያ ካለ አንድ ወንድም ጋር። ያንንም ርቀት ኢትዮጵያ እሱ ሆኖ እኔ እዚህ እና ባተሌነት እንዳይሆን ከለከለው። እነዚህ ሁለት የምላሽ መጣጥፎች ከተጻፉና ከተበተኑ በኋላ ምላሽ የሚሆን ሰነድ በእጃችን መገኘት አለበት በሚል ሸክም በመጽሐፍ መልክ እንዲዘጋጅ መጀመሪያ የማበረታቻ ቃልና በቂ ጉትጎታ ያደረገችው መዝሙረ ደረጀ ናት። ከታሰበው ጊዜ ቢዘገይም ሊቀርብ በቅቷልና ላመሰግናት እወዳለሁ። ሌሎች ወዳጆቼ ዳምጠው እሸቴና በተለይም ሰለሞን ኃይለ ኢየሱስ ሌሎች ወዳጆቼ ዳምጠው እሸቴና በተለይም ሰለሞን ኃይለ ኢየሱስ በመጀመሪያዎቹ መጣጥፍ ወቅት ይህንን ስራ በብርቱ ሞጋችነት አቅልመውታል። ሁለቱም ጓደኞቼ ናቸው። ከዩኒቨርሲቲ ጀምሮ አብረን ጓደኞች የሆነን አሁን ሳን ሆዜ ካሊፎርኒያ የሚኖሩ፣ በተለይ ሰለሞን ኃይለ ኢየሱስ በጣም በጣም በዚህ በዝማሬ በመዝሙር አገልግሎት ዙሪያ ብዙ ነገር ያለው ያካበተ ሀብት የደለበ ነገር ያለው ሰው ነው እና እሱ ሞጋች ሆኖ ገትሮ በመያዝ አንዳንድ ሀሳቦችን እንድለውጥ፣ አንዳንድ ሀሳቦችን እንዳዳብር በማድረግ ረድቶኛል። ወዳጄ ወንድዬ አሊ ከቀድሞም ጀምሮ በዚህ ጉዳይ ብዙ በጣም ብዙ ሀሳቦችን የቀሰምኩበት ሰው ነው። ወንድዬ ዘማሪም ነው፣ የዜማ ደራሲም ነው፣ ባለቅኔ ነው። በዚህ አገልግሎት ዙሪያ ብዙ ስራ ያለው፣ ብዙ ስራ እየሰራ ያለ የቆየ ዘማሪ ነው። መዝሙሮቹን ብዙዎቹን እሱ የደረሳቸውንም ያቀናበራቸውንም የምናውቃቸው እጅግ ብዙ መዝሙሮች አሉ። እንደነ ዛሬ የትንሣኤ ቀን ነው እንዘምረዋለን ብዬም ተመኝቼ ነበር። እንደነ መቃብሩን ፈነቃቀለው ያሉት መዝሙሮች የቆዩ መዝሙሮች ናቸው እና በዝማሬ ዙሪያ ብዙ ስራ የሰራ፣ በእኔም ላይ ብዙ ጉልበትና እውቀት ያፈሰሰ ሰው ነው። ስለ ደማቅ አሻራው ልባርከው እወዳለሁ። ይድረስ ለዘማሪዎችን አግኝተው ተገልግለውበት ያበረታቱኝ ሁሉ ለዚህ ስራ ሳላውቀው ጉልበቶች ሆነውኛል። እንዳጎለበቱኝ ያወቅኩት ያኔ አይደለም፣ በኋላ ቆይቶ ነው እና ሁሉንም ጌታ ይባርክልኝ ልል እወዳለሁ። በሌላ ጊዜ ደግሞ ይሄ መጽሐፍ የሚተችበት አጋጣሚ፣ የሚሄስበት አጋጣሚ፣ የምንነጋገርበት፣ እዚህ ቦታ ላይ እንዲህ ስትል ምን ማለትህ ነው የሚባል አይነት አጋጣሚ ቢኖረን ደግሞ ደስታዬ ነው። እግዚአብሔር ቢፈቅድ ወደፊት እንደዚህ አይነት እድል ይኖረናል ብዬ አስባለሁ። የሚተቹት ሰዎች ቢኖሩ፣ የሚያሄሱት ሰዎች ቢኖሩ፣ በዚህ ጉዳይ ላይ ይሄ ነገር ትክክል አይደለም፣ እዚህ ቦታ ላይ ተሳስተሃል፣ መጽሐፍ ቅዱስ የሚለው ይህ ነው የሚሉ ሰዎች ቢኖሩና ብንነጋገር ያ በእውነት ደስታዬ ነው። ሰዓታችን ምን ይመስላል? ሊያልቅ 10 ደቂቃ ይቀረዋል። ወንድማችን መጋቢ መኳንንት ወደዚህ ቦታ መጥቶ በጸሎትና በቡራኬ ይጨርስልናል።
እሺ፣ እግዚአብሔር አምላክ የተባረከ ይሁን። ጸልይ ስለተባልኩ ምንም ነገር መናገር አልችልም፣ ግን አንድ ቃል ላንብብ። ገላትያ ምዕራፍ 2 ቁጥር 5 ላይ እንዲህ የሚል ቃል አለ። የወንጌልንም እውነት በእውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ይላል። እውነትን ለማዳን፣ እውነትን ለመታደግ እንዲህ አይነት ሙግት ያስፈልጋል። እግዚአብሔርን ስለ ወንድማችን በጣም አመሰግናለሁ። በግሉ ብዙ ጊዜ ስንገናኝ ነግሬዋለሁ። አንተ ለአሁን ላለችው ቤተክርስቲያን ቱንቢ ነህ ብዬዋለሁ። የኔ ቃል ነው። የቱንቢ ስራ ታውቃላችሁ አይደለ? ማክስ አለ ቱንቢ በቃ በትክክል ማዕዘኑን ጠብቆ ህንፃው እንዲሄድ የሚያደርግ ነው። የክርስቶስን ቤተክርስቲያን በትክክል ፍሬሙን ጠብቃ እንድትሄድ። ዘፋኝ በመካከላችን ያለ አይመስለኝም፣ ግን ዘፋኝነት ግን እየገባ ስለሆነ እዚህ ጋር ሄዳችሁ ብታነቡት የሐሰት ትምህርት ሾልኮ ስለገባ ነው። ያንን ለሐሰት ትምህርትና ዛቻ አካሄድ ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። ይህንን አካሄድ እግዚአብሔር ለሁላችን ያድርግ። የዘሌ ብቻ ችግር አይመስለኝም፣ ወይ ደግሞ የዘሌ ብቻ ስራ አይመስለኝም። ሁላችንም ለተረዳነው እውነት በሁሉም አቅጣጫ ልንቆም ይገባል። እግዚአብሔር ያንን ጸጋ ያብዛ። አሁን የምጸልየው ጸሎት እግዚአብሔር በዚህ ቃል ውስጥ የገለጸውን እውነት በቅዱሳን መካከል እንዲደርስ ነው የምጸልየው። አሜን። በዚህ በቃሉ መጽሐፉን አላነበብኩትም፣ አላገኘሁትም፣ ግን ገምቻለሁኝ። እዝራ ላይ እዝራ ስነ ጽሑፍን ሁሉንም ስላነበብኩኝ እዛ ላይ የነበረውን ሁሉንም እንትኖች በሙሉ አንብቤያቸዋለሁ እና ውስጣችን የሚቃጠልበትን ነገር ነው እግዚአብሔር በሱ ውስጥ መንፈሱን ልኮ በልዩ ቅናት ሚዛኑ በጠበቀ በእግዚአብሔር ቃል አብርሆት እውነትን ፍንትው አድርጎ በማሳየት ቤተ ክርስቲያን እንዳትስት፣ መስመሯን እንዳትለቅ፣ ይሄ ክፉ መስመሯን እንዳትለቅ ይሄ ክፉ እጽ ወይ ደግሞ እጸት ነው ትክክል Approve እያስደረግን ነው። ስለዚህ ይሄ እጸት ወደ ቤተክርስቲያን ገብቶ እንዳያበላሸን ይህንን እግዚአብሔር መልእክት ልኮልናል። ስለዚህ ይህንን መልእክት በትክክለኛው አግባብ ለህዝቡ ይድረስ። ተነስተን ቆመን እንጸልያለን። እግዚአብሔር አምላክና አባት በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ አመሰግናለሁ። ሁሉን ያደረግክ አንተ ነህ። ስጦታን ለሰዎች ለአገልጋዮች የሰጠህ፣ በስጦታችን ደግሞ አንተን መልሰን እንድናከብር ያደረግክ አንተ ነህና ሰጪው አንተ እግዚአብሔር ስምህ ክቡር ይሁን። እንወድሃለን። ክብርን ሁሉ ለአንተ እናመጣለን። ወንድማችንን ለቤተ ክርስቲያን ስለሰጠ አመሰግናለሁ። ቤተ ክርስቲያንን ከመጣባት አደጋ ከዚህ ክፉ ነገር እግዚአብሔር ሆይ ቅዱሳን ራሳቸውን መጠበቅ እንዲችሉ፣ ትውልድን መታደግ እንዲችሉ እግዚአብሔር ሆይ ይሄ የዘፋኝነት መንፈስ እግዚአብሔር ወደ ቤተ ክርስቲያን ገብቶ እግዚአብሔር አምላክ ሆይ በእውነትና በመንፈስ አምልኮና ቁርባን ሊቀርብልህ የምትገባውን አንተን እግዚአብሔርን የሚጋርድ ነገር ሁሉ በኢየሱስ ክርስቶስ ስም ይሄ ጥላ የተገፈፈ ይሁን። እንደ ጉም የሆነ እንደ ጭጋግ የሆነ ነገር ሁሉ ይገፈፍ። የሕዝብህን አእምሮና አስተሳሰብ እግዚአብሔር እየበረዘ ያለ የዘፋኝነት መንፈስ በኢየሱስ ስም ይመታ። እግዚአብሔር ሆይ በእውቀት እግዚአብሔር አምላክ ሆይ መቃወም እንድንችል እርዳን። በመንፈስ መቃወም እንድንችል እርዳን። እግዚአብሔር ሆይ እውነተኛ የሆነውን ነገር በመያዝ እግዚአብሔር አምላክ ሆይ ከክፉ የሆነውን አሰራር መቃወም እንድንችል እርዳን። ራሳችንንም ትውልዳችንንም እንታደጋለን። በዚህ ቃል ውስጥ የተገለጠው እግዚአብሔር በባሪያ በኩል እግዚአብሔር ሆይ የተላለፈው መልእክት እግዚአብሔር ሆይ ቤተክርስቲያንንና እግዚአብሔር ትውልዷን ሁሉ እንዲታደግ እጸልያለሁ። እግዚአብሔር ሆይ ስለሱ እግዚአብሔር አምላክ ሆይ ስለሰጠን ሰው ወንድም እያመሰገንን፣ ነገር ግን አሁን ለቤት ስራ ሰጥቷልና ጌታ እግዚአብሔር ሆይ ይሄ ለቤት ስራ የተሰጠ እግዚአብሔር ለመንግስት የተሰጠ እግዚአብሔር ሆይ ይሄ የእውቀት ቃል እግዚአብሔር አምላክ ሆይ ቤተክርስቲያንና መንጋውን የሚጠብቀው ይሄ ቃል አብዝቶ በእኛ መካከል የተገለጠ እንዲሆን ጸልያለሁ። ሁላችንም በቃልህ ሚዛን በቃልህና እግዚአብሔር አምላክ ሆይ በመንፈስህ ህይወታችንንና አምልኳችንን እየመዘንን እያየን እየለካን እግዚአብሔር ሆይ ብዙም ሳንርቅ ወደ ኋላም ሳንቀር እንደተጻፈው መኖር እንድንችል እርዳን። እንደተጻፈው አንተን ማምለክ እንድንችል እርዳን። እግዚአብሔር ሆይ ይህንን መጽሐፍ እንድትባርክ እለምንሃለን። በዚህ መጽሐፍ ቅዱሳንን እግዚአብሔር እንድትባርክ እለምንሃለን። ቤትህን እንድትጠብቅ እጸልያለሁ። እውቀት አሁንም ይብዛ። እግዚአብሔር አምላክ ሆይ አንተን እግዚአብሔር እንድናከብር የሚያደርግ እንደ ቃልህ የሆነ እውቀት አሁንም ይብዛ። አሁንም ባሪያህን እግዚአብሔር እጸልያለሁ። ዘመኑን ሁሉ ባርክ። እግዚአብሔር ሆይ በሐሰተኛ ነቢያት፣ በሐሰተኛ እግዚአብሔር አምላክ ሆይ አስተማሪዎች፣ እግዚአብሔር አምላክ ሆይ እንደዚህም ባለ እግዚአብሔር ሆይ አሰራር ቤተ ክርስቲያንን እግዚአብሔር አምላክ ሆይ መልክ የሚያበላሸው ነገር ሁሉ እየነቀሰ የድርሻውን እንዲያደርግ ጸጋህን ስላበዛለት አመሰግናለሁ። አሁንም ጸጋ ይብዛለት፣ አሁንም ይጨመር ጌታ እግዚአብሔር ሆይ እንደሱ ያሉ ሰዎች ይጨመሩልን። እግዚአብሔር ሆይ ስህተታችንን እግዚአብሔር አምላክ አካሄዳችንን እግዚአብሔር እያዩ ወደ መልካሙ መንገድ የሚያቀኑን ከአንተ ጋር የሚያጣብቁን እውነተኛ የሆነው ነገር እንድናደርግ የሚያደርጉን እግዚአብሔር አገልጋዮች ይብዙልን። ይሄ ጸጋ በባሪያ ላይ ይብዛ። ሚስቱንም እግዚአብሔር አምላክ ሆይ ልጆቹንም ሁሉ ባርክ። እግዚአብሔር አምላክ ሆይ በመጽሐፍ ውስጥ እግዚአብሔር አምላክ ሆይ ያንተ ክብር እንዲለቀቅ ጸልያለሁ። እዛ ላይ መጽሐፉን ስጠኝ። እግዚአብሔር አምላክ ሆይ ይህን መጽሐፍ ሌሎችን መጽሐፍት እግዚአብሔር ሆይ represent አድርገን ጌታ እግዚአብሔር ሆይ በፊትህ እንቀድሳለን። በዚህ መጽሐፍ ላይ ጌታ እግዚአብሔር ሆይ ክብርህ ይምጣ። እግዚአብሔር ያንተ እውነት ይገለጥ። እግዚአብሔር አምላክ ሆይ አንባቢያን ይህን መጽሐፍ ሲያነቡ እግዚአብሔር አምላክ ሆይ በዚህ መጽሐፍ ላይ ጌታ ሆይ መንፈስን ከማድረግ የተነሳ እግዚአብሔር ሆይ ራሳቸውን እየሸነገሉ እንዳይሄዱ፣ ራሳቸውን እያታለሉ እንዳይሄዱ፣ ሳያውቁትም እየሳቁ እየተሳሳቁ እግዚአብሔር አምላክ ሆይ የማይገባ ነገር ውስጥ ራሳቸውን እንዳያገኙ ዛሬ እግዚአብሔር አምላክ ሆይ በተገለጠው እውነት በዚህ መጽሐፍ ውስጥ ባለ እውቀት ጌታ እግዚአብሔር ሆይ ሰዎች እንዲመለሱ እንዲገሰጹ እግዚአብሔር ሆይ ትክክለኛ የሆነውን ነገር እንዲያደርጉ በኢየሱስ ክርስቶስ ስም ጸልያለሁ። ይህን መጽሐፍ ባርክ፣ በውስጡ ያሉትን ቃላቶች ሁሉ ባርክ። ጌታ ሆይ ሰው የጻፈው መጽሐፍ ነውና ግድፈቶች እንኳን ቢኖሩበት አንተ ምሕረትን አድርግ። እግዚአብሔር ሆይ በውስጡ ያለው መልእክት ግን እግዚአብሔር ሆይ ትውልድን ሁሉ እንዲታደግ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ከዚህ በኋላ የሚኖረን ጊዜ ባርክልን። ክብርም ምስጋናም ታላቅነትም ገናንነትም ለስምህ ይሁን። እንወድሃለን፣ እናከብርሃለን። በክርስቶስ ኢየሱስ ስም አሜን።
እግዚአብሔር ይባርካችሁ። ጨርሰናል። በውጭ የተዘጋጀ ሻይ ቡና አለ፣ ቁርስ አለ። እሱን አብረን እንካፈላለን፣ fellowship እናደርጋለን። እግዚአብሔር ሁላችሁንም ይባርክ። ተባረኩ።
እንዘምራለን፣ በጊዜው አለ ጊዜው በሕይወታችን ዘመን ሁሉ ጌታን እናከብራለን። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ፣ እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እንዘምራለን፣ እንዘምራለን፣ በጊዜውም አለጊዜውም በሕይወታችን ዘመን ሁሉ ጌታን እናከብራለን። በሕይወታችን ዘመን ሁሉ ጌታን እናከብራለን። ጌታን